የምንሻገረው በሀና ዮሐንስ ወደ በሚቀርበው እንተዋወቃለን ወይ በሚለው ዝግጅታችን ይሆናል። እንግዲህ የዛሬው የሀና ዮሐንስ እንተዋወቃለን ወይ ዝግጅታችን እንግዲህ በእናቶች ላይ፣ በእናትና በልጅ ላይ ምን ያህል ይተዋወቃሉ እናትና ልጅ በሚል የተዘጋጀ ዝግጅት ነው።
አዎ፣ ስሜትን የሚነካ ነገር ያለው ይመስለኛል። እናትና ልጅ ምን ያህል ይተዋወቃሉ? እንግዲህ ሲመስለኝ ልጆች እናታቸውን ከሚያውቁት በላይ እናቶች ልጆችን የሚያውቁ ይመስለኛል።
አዎ ልክ ነው። አዎ እስቲ አንቺ ስለዚህ ምን የምትይ ነገር አለ? ምን ያህል እናትሽን ታውቂያቸዋለሽ? እንዳታለቅሺ ደግሞ።
አላለቅስም። እንግዲህ ምን ያህል አውቃታለሁ? ተጠያይቀን አናውቅም እኮ ኢትዮጵያዊ
ችግራችን ይሄ ነው፣ አንጠያይቅም። አዎ
ብዙም አናወራም። ከእናት
ምንድን ነው ምን ያህል ታውቂያቸዋለሽ ብትባይ ምን ያህል ነው የምትይው?
እኔ ከማውቃት በላይ እሷ ታውቀኛለች ነው የምለው። ምክንያቱም ጠያቂ ናት እናቴ። እንግዲህ ዛሬ የዋሸኸውን ነገር ነገ በመስቀለኛ ጥያቄ ስትጠየቅ ትክክል ያልፋል። ስለዚህ ከኔ ከማውቃት በላይ እሷ እንደምታውቀኝ ነው የማስበው። አንተስ?
እናቴ እኔ በጣም ታውቀኛለች ብዬ ነው የማስበው።
የሁላችንም እንደዛ ነው።
በጣም ታውቀኛለች። እንደውም እኔ ከማውቃት በላይ እሷ በጣም ታውቀኛለች፣ አንቺ እንዳልሽው።
አዎ እንደዛ ነው የሚመስለኝ ሁሉም እናቶች።
አዎ ገና ምን አለፋሽ ልናገር ያሰብኩት ነገር ሁሉ ነው የምታውቀው።
ተንኮል ስታስብም ቁም ነገር ስታስብ።
ተንኮል አስቤ አዎ ተንኮል አስቤ አላውቅም። ልናገር ልል የፈለግኩትን ነገር ሁሉ ቀድማኝ አንዳንድ ጊዜ ስትል እሰማታለሁ። ይሄን ፈልገህ ነበር ትለኝ ነበር።
እሱን ነገር እኔ እናቴና እኔ ብዙ ጊዜ ቃላት አጠቃቀማችንም ይቀራረባልና ተመሳሳይ ነገር የምንለው እና እኩል የምንናገራቸው ነገሮች አሉ። የፍቅር ምልክት ነው ስለሚባል ደስ ይለኛል።
በጣም ጥሩ፣ በጣም አሪፍ ነው። ዛሬ አላለቀስሽም፣ ዘንድሮ አላለቀስሽም ነው የሚባለው በእናቶች ቀን።
ኧረ ተው ልታስለቅሰኝ ነው እንዴ? ቢሆንልማ እንዲህ አድርገህ ቢሆን። እንግዲህ ሌላው ነገር ደግሞ ሁልጊዜ ያው ረጅም እድሜ ጤና ሁሌ እንላለን አይደል?
አዎ።
ባለትዳር ጥንዶችም ሲመጡ ሁልጊዜ ሺህ ዓመት ይኖርልኝ ይባባላሉ አይደል? ለእናትም እንደዛ እንላለን። እንግዲህ እኔ ደግሞ ለአንተ ጥሩ የስራ ባልደረባዬ እንደ ታላቅ ወንድም ለምን ትስቃለህ? እኔ አልመኝልህ።
እንደ ታላቅ ወንድም?
እሺ፣ ጥሩ የስራ ባልደረባዬ በመሆንህ። አዎ፣ እንደ ታላቅ ወንድም።
እንዴት ነው እንደ ኧረ በመሸሻ ሙት አሁን ምን አንተ ብዙ እኮ
እሺ፣ እንደ አባት በመሆን። ችግር የለም። ዋናው ነገር የምሬን ነው። አስቤቲ በጣም መልካም ሰው፣ ጥሩ ሰው ነህ። 1000 ዓመት እመኝልሃለሁ። ያው 900 ኖረዋል፣ ግን መቶዋን ያጣፍጥልህ። ቆንጆ አድርገህ ኑራት።
እንግዲህ አዎ፣ አንቺ አሁን already 800 ዓመት ኖረሻል። ቀሪዋን 2 ዓመት ያጣፍጥልሽ።
እንተዋወቃለን። ይቀጥላል።
አብረን እንከታተል።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አመሻችሁ? ተመልካቾቻችን ዛሬ ለየት ያለ ቀን ነው። የእናቶች ቀን ነው። በዓለም ላይ ያላችሁ እናቶች እንኳን ለእናቶች ቀን አደረሳችሁ። እንግዶቻችን እንኳን ለእናቶች ቀን አደረሳችሁ። የእናቶችን ቀን በማስመልከት የዛሬ ውድድራችን እናትና ልጅን ይዘን ቀርበናል። አብራችሁን ቆዩ። እናትን ታስተዋውቅ ነው እሷ ታስተዋውቅ?
የወለደችው እሷ እዚህ ስላደረሰች ምን ይላል?
አይ በቃ ስለወለደች እሷ ታስተዋውቅ። ማን ልበል?
እኔ ሙሉ እባላለሁ።
ሙሉ ጎረምሳ ውስጥ
ጎረምሳው አለምነህ ነው፣ ግን አንበስ ነው የምንለው።
አንበስ አንበሳ ስለሆነ አንበስ ብለሽ ጠርተሽዋል።
አንበሳ ስለሆነ
ደስ ይላል። ስንተኛ ልጅሽ ነው?
የመጀመሪያ ልጅ።
የመጀመሪያ። ስንት ልጅ አለሽ?
አምስት ልጆች።
አምስት ልጅ። Wow ደስ ይላል። ወንድ ሴት?
አይ መዝጊያውና መክፈቻው ወንዶች ናቸው።
ወንድ ናቸው። ስለዚህ ከአንበስ ጋር ነው ዛሬ የመጣችው። ስለመጣችሁ ወይዘሮ ሙሉ በጣም አመሰግናለሁ። ሁለተኛ እንግዳዬ ማን ያስተዋውቅ?
በእነሱ ተጀምሯል።
ተጀምሯል። ራስሽን አስታውቂ፣ ልጅሽን አስታውቂልኝ።
እሺ፣ ትዕግስት ዘለቀ እባላለሁ። የቃል ኪዳን ጥላሁን እናት ነኝ።
ቃል ኪዳን ስንተኛ ልጅሽ ነች?
የመጀመሪያ ልጄ ነው።
ኦ ደስ ሲል የመጀመሪያ። ስንት ልጅ ወልደሻል ወይዘሮ ትዕግስት?
ሰባት ልጅ ወልጃለሁ።
ሰባት ልጅ። ኦ ደስ ይላል። ስንት ወንድ ስንት ሴት?
ሶስት ወንድ አራት ሴት።
ኦ ደስ ይላል። ሴቶች በዛ ብለዋል። የአራት ሴት እናት ደስ ይላል። ወይዘሮ ትዕግስት
ቀን እንዲከበር ብዬ
የእናቶች ቀንን እንግዲህ እናከብራለን። ጥያቄ ጠይቃለሁ፣ ትመልሽልኛለች ትዕግስቴ። ስለመጣችሁ በጣም ደስ ብሎኛል።
እናመሰግናለን።
ሶስተኛ እንግዲህ ያው እንግዲህ መተናል። አንተ ታስተዋውቅለው፣ አንተ ግን ልጀምር ነው መሰለኝ። እና ማሚ አስታዋቂ ራስሽን።
ሽታዬ ወንድሙ እባላለሁ።
እሺ።
ልጄ አብርሃም ነጋሽ።
አብርሃም ነጋሽ ኦ ደስ ይላል።
የመጀመሪያ ልጄ ነው።
ስንት ልጅ አለሽ ወይዘሮ ሽታዬ?
ሁለት ልጅ ነው ያለኝ። ሁለት የወንዶች እናት ነኝ።
ኦ የወንዶች እናት በጣም ደስ ይላል። የመጨረሻ ልጅ ስንት አመቱ ነው?
18 አመቱ።
ኦ 18 አመት ደስ ይላል። ስለመጣችሁ በጣም ደስ ብሎናል። ወይዘሮ ሽታዬ እስቲ ዛሬ ፊት ለፊት እናውራ። ትዕግስትዬ፣ ወይዘሮ ሙሉ ዛሬ ፊት ለፊት ነው የምናወራው። አብርሃምን ለማሳደግ እንዴት ነው የከፈልሽው ዋጋ? አስቸጋሪ ልጅ ነው? እስቲ ፊት ለፊት ንገሪው፣ እንዳትደብቂለት።
ያልደብቅም።
እሺ።
በአሁን ሰዓት አብርሃም በጣም ጨዋ፣ ትሁት፣ ቀና ልጅ ነው። በልጅነቱ ግን በጣም ረባሽ፣ ኃይለኛ፣ በቃ ብዙም ያልወለድኩት በሱ
ዋጋ አስከፍሎሻል። ከዛ ፈራሽ።
ፈራው። ሰውም አይዘው ለሰራተኛም ሰጥቼ አላውቅም።
እየተከተለ ነው።
ስራ ትቼ እሱን ነው ያሳደግኩት።
አብርሽ ትገርማለህ፣ ትገርማለህ። ይሄን ጊዜ አራት አምስት የሚሆነውን ነገር በአንተ የተነሳ ነው።
እንግዲህ
ደስ ይላል። እስቲ በዚህ አጋጣሚ ፍቅርህን ግለጽላት ለእናት።
እንግዲህ እኔ ማሚ ነው የምላት። ማሚዬ በጣም ነው የምወድሽ። ረጅም እድሜ ከጤና ጋር እመኝልሻለሁ።
ደስ ይላል፣ ደስ ይላል። እሺ ወይዘሮ ትዕግስት አንቺ ጋር ነኝ። እንግዲህ ወይዘሮ ሽታዬ ጀምረዋለች። አንቺም ቃልዬን በማሳደግ የከፈልሽውን ዋጋ እንዴት አይነት ልጅ እንደነበረች።
ቃልዬ በጣም ጥሩ ልጅ ናት። በጣም ከልጅነቷ እስካሁን ማለት ነው።
እንደምንም አላስቸገረችም?
ምንም አላስቸገረችኝም። አጋጣሚ ሆኖ አካባቢያችን ወደ ቦሌ መድኃኒዓለም ስለነበረ ቦሌ ህብረተሰብ ስትማር ትንሽ እኔ economically እጥረት ነበረብኝ። እዛ dining room ላይ ገብቼ ሳያት በጣም አዘንኩ። ከሌሎች የወረደች ልጅ መስሎኝ ማለት ነው በምግብ። ቃሌ በጣም አዘንኩኝ። ወይኔ ልጄ ጎድቼሻለሁ ስላት እማ ካለ አለ ከሌለ የለም።
በዛ እድሜ በስንት አመቷ ነው?
በ3 አመቷ
ያለችሽ ቃልዬ። ደስ ይላል።
ደስ እጅግ በጣም ማደንቃት ልጄ ናት እስካሁን ድረስ።
ደስ ይላል። ኧረ አታስቀኝን ቃልዬ። ቃልዬ እስቲ አጋጣሚውን ተጠቀሚና ለእናትሽ ያለሽን ፍቅር ንገሪያት። ከባድ ነው።
እውነት ለመናገር በጣም ከባድ ነው። ማሚ እኛን ታደንቃለች እንጂ እሷ ብዙ መስዋዕትነት ከፍላለች። ለእኔ ብቻ አይደለም፣ ለሙሉ ለቤተሰቡ አባቴን ጨምሮ handle ያደረገችው እናቴ ናት። Truck ኣችንን ይዘን እዚህ ደረጃ እንድንደርስ ያደረገችን እሷ ናት። እኔ አሁን የመጀመሪያ ዲግሪን ይዣለሁ። በ computer science ነው የተመረኩት። ታናሽ እህቴም ዘንድሮ ተመራቂ ናት። ያው ከእግዚአብሔር ጋር ሁላችንንም ለጥሩ ደረጃ ያደረሰችን የማሚ ጥረት ነው።
ደስ ይላል። ስለዚህ ምንም
ቃላት አይገልጻትም። በዚሁ አጋጣሚ ግን እናቴ እንኳን ለእናቶች ቀን አደረሰሽ እላለሁ።
ደስ ይላል፣ ደስ ይላል። ወይዘሮ ሙሉ እሺ፣ ይሄ አንበሳ እንዴት ነው? አስቸጋሪ ነበር። እንዴት ነው ያሳደግሽው? እንዴት ነው ያደገው?
እሱ ከሰው ሁላ ለየት ያለ ሰው ነው።
እንዴት?
አሁንም ለየት ያለ ነው። በልጅነቱም ለየት ያለ አያስቸግርም።
ያስቸግር ነበረ ነው?
በልጅነቱ እንደውም እየደነገጥኩ አዳምጠው፣ እኔም ልጅ ስለነበርኩ እየደነገጥኩ አዳምጠው መተኛት 24 ሰዓት በቃ
ዝም ነበር የሚለው። ምግብ ሰጠሽው አልሰጠሽም?
በቃ እንደው አዝኜ ቀስቅሼ ካልሰጠሁት በስተቀር አይጠባም።
ይገርማል። አሁንም ባህሪው አልተለወጠም፣ ያው ነው።
ትንሽ ወደ ጉርምስናው ጋር ሲመጣ
ድምፁ ሲጎረንን ብዙ ነገር ጎረነነ።
ትንሽ እሱም ያው አለ አይደል ይሄን አምጪ ነው እንጂ የከፋ ነገር የለውም።
ያለ ነገር ያለ ነገር ነው። ጉርምስና ላይ ብዙ ልጆች
እና በጣም ማደንቀው ልጅ ነው እና ከሰውም የተለየ ነው ባህሪው። ነገርኩሽ።
ደስ ይላል፣ ደስ ይላል
በጣም። በዚህ ነው አንበሳ
አንበሳ የተባለ ስሙን ቀይረሽ አንበሴ። እስቲ እናትን የሆነ ነገር በላት።
ማለት አንድ ነገር ለመግለጽ ቃል ያስፈልጋል። ቃሎች በሙላ ሙሉ ሆነው ሳለ ግን በተጠቃሚው ችሎታ ማነስ የተነሳ ቃሎች ያንሳሉ። አይደለም ሰውን የሚያክል ነገር እንስሳና እጽዋት በራሱ በምን ሁኔታ ሊያድግ እንደሚችል ይገመታል። እኛ ደግሞ እንዳለችው በጣም ብዙ ዋጋ ከፍላብኛለች። በጣም ብዙ ይሄ ነው አልልሽም። ምክንያቱም አሁን 31 አመት ሆኖኛል። 31 አመት ሙሉ በልጅነቷም ስለወለደችኝ ያው ያኔ ልጅ ባይባልም አሁን በ20 አመት መውለድ ልጅ ነው የሚባለው። ስለዚህ ያንን ልጅነቷን እኔን በመሸከም እኔን በማጫወት ስለጨረሰችው ይሄ ነው ብዬ ተናግሬ ዋጋዋን አላሳንስም። ግን ሁላችሁም የእናቶች ውጤት ናችሁ፣ እናቶች ናችሁ ያመጣችሁ። ስለዚህ ታውቁታላችሁ የእናትን ድካምና ልፋት። ስለዚህ እግዚአብሔር ያቆይልኝ ያኑርልኝ።
ደስ ይላል፣ ደስ ይላል። አንበስዬ፣ አብርሽ፣ ቃል እንደ እውነት ለመናገር የእናቶች ቀን አንድ ቀን ብቻ መሰየሙ አያንስም? ለእናት 365 ቀን ራሱ አያንሳትም? ስናወድሳት ብዙ ስንላት ብንኖር። ቃል ይምልትይ ነበር።
አይ እኛ ቤት የእናቶችን ቀን እንዲሁ ከሀገር ላለመለየት ነው የምናከብረው እንጂ ሁሌ የእናቶች ቀን።
ሁሌ የሚከበረው አዎ፣ ለእናት ምንም ቀን ሊሰየምላት አይገባም። ሁሉም ቀን የእናት ቀን ነው።
ሁሉም የእናት ቀን።
መሰረታችን፣ ህይወታችን፣ መምጫችን እናት።
ምን እንደሆነ ታውቂያለሽ? እኛ ቤት ግን የእናቶች ቀን አይከበርም።
ለምን?
ምክንያቱም
ለምን?
የእናቶች ቀን ማለት እናቴ መሆን ቀን ማለት ነው። ሰው ሁል ጊዜ ስለሚወልድ ትላንትና ያወቅኩ ጊዜ ስላት ነበር። ሰው ሁል ጊዜ ስለሚወልድ ሁል ጊዜ ሰው መርጦ የሚወልድበት ቢሆን ያ ቀን የእናቶች ቀን ስለዚህ ሁሌ ውልደት ስላለ ሁሌ እናትነት አለ።
የእናቶች ቀን ነው መሆን ያለበት። ይባል ነበረ። የእናቶች ቀን ግን እንደ አጠቃላይ ሰው በአጠቃላይ የሚያከብርበት አንድ ቀን ተሰይሟል። ይህም ቀን እንግዲህ አብረን እያሳለፍን ነው። ያንስባችኋል እናቶች፣ 365 ቀናችንን ብንሰጥ ለእናት ያንሳታል።
ብንጨምሩልን።
ብንጨምሩ እንግዲህ የእናቶች ቀን 365 ቀን ያንሳታል ተባብለናል። ግን ሰብሰብ ብለን ለማክበር የእናቶች ቀን አንድ ቀን ተወስኗል። ይህንንም ቀን አብረን ልናሳልፍ ተሰብስበናል። ስለመጣችሁ በጣም ደስ ብሎናል። ጥያቄ ይኖረናል። አብራችሁን ቆዩ። በድጋሚ እንኳን ለእናቶች ቀን አደረሳችሁ። እንግዲህ ወይዘሮ ሙሉ መቼም ውድድር አይደለ አይደለ? ወይዘሮ ትዕግስት ጥያቄ አለን። የመጀመሪያ ዙር 5 ነጥብ ይኖረናል። ሁለተኛው ዙር 10 ነጥብ፣ ሶስተኛው የቦነስ ጥያቄ 25 ነጥብ ይኖረናል። የመጀመሪያውን ዙር ለመጀመር እርግጥ ነው ልጅ ተቀምጦ እናት ማስወጣት ይከብዳል። ቢሆንም ግን የጥያቄ አመጣጥ የመጀመሪያውን ዙር የምንጀምረው የተከበራችሁ የምንወዳችሁ የተከበራችሁ እናቶች እናንተ ለተወሰነ ደቂቃ ውጭ ትቆዩልናላችሁ። ከልጆች ጋር ቆይታ አደርጋለሁ። አብርሽ ካንተ እስቲ ልጀምር። ምን ሁኔታ ላይ ነው አሁን ያለው?
እኔ አሁን የመጀመሪያ ዲግሪን ይዣለሁ። የዛሬ አመት ነበር የተመረቅኩት
በምን አብርሽ ድምጽ
በ electrical engineering ከአዲስ አበባ ዩኒቨርሲቲ ተመርቄያለሁ። አሁን ስራ ላይ ነኝ ያለሁት።
ኦ የመጀመሪያ ዲግሪን ስትወስድ ተመርቀህ ስትወጣ እናትን ስታያት ምን ተሰማህ?
ይሄ ነው ብሎ ለመግለጽ ይከብዳል። ያው ስለ እናት እንደዚህ ነው ብለሽ በአጭር ሰዓት ለመግለጽ ቢከብድም ግን እኔ ሳይሆን እሷ ራሱ አብራኝ ከኔ ጋር ተምራለች ማለት እችላለሁ። ከልጅነቴ ጀምሮ ብነግርሽ KG እንኳን ስታስገባኝ እስከ ተወሰነ ጊዜ እስክላመድ ራሱ class አብራኝ ነበር የምትማር የነበረው ተቀምጣ ማለት ነው። ያን ያህል እንደነገረችሽ ቅድም በጣም አስቸጋሪ ነበርኩና ልክ አድጌ ተመርቄ ዲግሪ ከያዝኩ በኋላ ዲግሪው የኔ ብቻ ሳይሆን የእሷም ጭምር እንደሆነ ነበር የተሰማኝና ያ ቀን በጣም በህይወቴ ከማረሳቸው የደስታ ቀኖች አንዱ ናቸው።
ደስ ይላል። ቃልዬ ምን ሙያ ላይ ነው ያለሽ? አሁን ምን ሁኔታ ላይ ነሽ ያለሽው?
አሁን ላይ ይሄ ነው ስራዬ ማለት አልችልም። Actually ዘርፈ ብዙ ላይ ነው ያለሁት። አንድ ነገር ላይ ተወስኖ መቀመጥን እኔም አልወድም። በዋነኝነት ግን የቋንቋ መምህርት ነኝ።
ደስ ይላል።
ቋንቋ ላይ እሰራለሁ፣ ኮምፒውተር ላይ እሰራለሁ። በ computer science ነው ከአዲስ አበባ ዩኒቨርሲቲ እኔም graduate ያደረኩት።
እስቲ እንዳብርሽ ተመሳሳይ ጥያቄ ልጠይቅሽ። ተመርቀሽ እናትሽን ስታያት ምን ተሰማሽ?
ሳያት በጣም ነው ማለት እኔ እንጃ actually ምንድነው መሰለሽ ሀኒ surprise አደረገችኝ። ተመርቄ ስወጣ የተነጋገርነው እቤት ቡና አዘጋጅተው ምናምን እንዲጠብቁኝ ነበር። ግን ማሚ ምን አደረገች? በህይወቷ surprise ትወዳለች። Especially ለቤተሰቧ የምትከፍለውን ዋጋ አትጨርሰውም እና ምን አደረገች? ማህበርተኞቿን አንድ አይነት የማህበር የአበሻ ልብስ አስለብሳ አበባ ሲዛ ምናምን ትልቅ ፕሮግራም አዘጋጅታ ነው የጠበቀችኝና ስገባ የተሰማኝ ስሜት like ይሄ ነው ማለት አልችልም። ወደኋላ ብመለስ ሁሉ ደስ ይለኝ ነበር። እና ማሚ ይሄን ያህል ናት። አብሮሽ እንዳለው ግን መጀመሪያ ላይ እኔም KG ስማር ልጅነትም እንዳለ ሆኖ እሷም ያው ልጅ ስለነበረች ቦሌ መድኃኒዓለም ጋር አሁን በግተራው ያለበት አካባቢ ላይ ማለት ነው ቤተልሔም የሚባል አጸደ ህጻናት ነበረ። እኔ እዛ ስማር እዛው እኔን ትታ ላለመሄድ ልብስ ስፌት ሲንጀር ትማር ነበር።
እዛ አንቺን እየጠበቀች
እኔን እየጠበቀች እና ጠዋት አብረን እንገባለን ትምህርት ቤት፣ ማታ አብረን እንወጣለን ከትምህርት ቤት። እና ማሚ ይሄን ያህል ናት።
ደስ ይላል።
ስመረቅ ግን ያው
የሚገርም ስሜት ነበር፣ የሚገርም surprise ነበር። ይገርማል። አንተሲ አንተስ ምን ላይ ነው ያለኸው?
ወይ እኔ እግዚአብሔር ይመስገን በዲግሪ ደረጃ ከመሰሎች አላነስኩም።
እሺ።
በአርክቴክት የመጀመሪያ ዲግሪ ያለኝ ህንጻ መሀንዲስ ነን።
መሀንዲስ ነን ብለሃል።
አዎ፣ ብዙ አሉ የኔን መሰሎች። ለዛ ደስ ይላል። ግን ችግሩ እነሱን የጠየቅሻቸውን ጠየቃ እኔም ስመልሰው እናቴን ሳያት ቡቡ ነገር ነች፣ ታለቅሳለች። እና አንዳንዴ እኔና ጓደኞቼ ያሉበት ቦታ እንድትመጣ ማልፈልገው ከደስታዋ ከምትናገረው ቀድሞ እንባዋ ይመጣል። እንባዋን እያየው ደግሞ እኔም ተረጋግቼ እንትን አልፈልግም በቃ እንትን እንዳለ ሰው ተይ ምናምን እላለሁ። ያኔ ግን ሳያት በቃ መመረቅ አለ ምናምን፣ ተመረቀ ማለት ደግሞ ስራ ያዘ ነው። በቃ እቺ እንባ ትታበሳለች ዘንድሮ ምናምን ብዬ 2 ዓመት እየጨረስን ነው ከተመረቅን። ያው አላድግ ያለ ልጅ ሆኛለሁ። አሁንም ከሷ ነው የሆነ የሆነ ነገር የምቀባበለው። ስራ
ስራ ይገኛል። አይ በዚሁ አደባባይ እየተናገርክ ነው፣ ተመርቀን ስራ አልጀመርንም እያልክ ነው። የአብዛኛዎቹ ኢትዮጵያ ከምርቃት በኋላ ቶሎ ወደ ስራ የማይገባበት ሁኔታ አለ። እንግዲህ ፈጣሪ ይርዳን ነው የሚባለው።
እግዚአብሔር ይመስገን አላጓደለብን።
እግዚአብሔር ይመስገን። ነጥብ ታስገኛ ጥያቄ ካንተ ነው የምጀምረው አንበሴ።
መልካም።
እናት ሲናደዱ አፋቸው ላይ የሚመጣው የንዴት ቃል ምንድን ነው? እኔ አንቱት አልችልም፣ አንቺ እያልኩ ነው የማወራው። እናት ስትናደድ ይሻላል አይደል?
እኔም እናት ስለሆነች ያው በእሱ ነው የለመድኩት። ስትናደድ
አፏ ላይ የሚመጣው የንዴት ቃል ምንድን ነው?
በጣም ፈጣን ጥያቄ ነው። ብዙ አላናደድኳትም ማለት ነው።
እንደው በምንም ነገር ስትናደድ ከመጀመሪያ ካፏ ሊወጣ የሚችል የንዴት ቃል?
ስትደነግጥ ጌታቸው ድረስ ትላለች ባሏ።
ባሏን። እሺ፣ ስትናደድስ?
ስትናደድ እኔ እንጃ፣ ያው ምን ልል ይችላል? አፈር ብላ ሊሆን ይችላል። የንዴት መጨረሻ አፈር ብላ።
የንዴት አፈር ብላ ነው ሊሆን አፈር ብላ፣ እውነት ነው። ከአንጀት እኮ ግን አይደለም። እናቶች እኮ ከተናገሩት በኋላ የሚደነግጡ ይመስለኛል።
አይደል እንዴ? በጣም በጣም።
ስለዚህ
እንደውም ይኸውልሽ በአጋጣሚ ስትራገም ማለት ነው እርግማን አያርገውና ብላ ነው የምትለው።
የምትራገመው።
አዎ፣ ስትራ አስፈቅዳ አድርሰውና
አያድርሰውና ከዛ ወደ እርግማን።
ወደ እርግማን።
ስለዚህ አፈር ብላ ትልና ከዛ ይቅር በለኝ ትላለች። ደስ ይላል። የብዙ እናቶች ነው፣ እውነት ነው። ከልባቸው አይደለም እንደ ጣል ያደርጉትና ከዛ በኋላ ይደነግጣሉ። እንዴትም አድርጋ ልጇን ወይም ሰውን አፈር ብላ ልትል አትችልም። ጥሩ ቃል፣ የተመሳሳይ ጥያቄ ነው። እናትሽ ስትናደድ አፏ ላይ የሚመጣው የንዴት ቃል ምንድን ነው?
ማሚ actually ብዙ ጊዜ ቶሎ አትናደድም። በጣም እንደ ስሟ ትዕግስተኛ ናት። በጣም እንደውም ከትንሿ እህቴ ጋር ትልቁ ጸባቸው እሱ ነው። በቃ ዝም አትበይ፣ ወዲያው ስትናገሩ ይወጣልሻል ትላታለች።
ተናገሪ፣
ብዙ አትናደድም። ግን ብዙ ጊዜ ብትናደድም የምትናደደው በቡና ነው። ቡና ትወዳለች።
አዎ፣ ሳይፈላ ሲቀር ቡና እና
ወይ ከውጭ ስትገባ ቡና ቀራርበን ምናምን ካልጠበቅናት በቃ ተውት ነው የምትለው።
አታፍሉልኝ በቃ።
አታፍሉልኝ በቃ ተውት በቃ ይቺ ነች ጸቧ።
ስለዚህ ወይዘሮ ትዕግስት ልትናደድ የምትችለው በቡና ነው የምትለው።
በቃ ተውት፣ አታፍሉት፣
አልፈልግም፣ አልጠጣም፣ በቃ አታፍሉልኝ ነው። እሱ ነው የንዴት ቃሏ ሊሆን የሚችለው። ጥሩ አብርሽ፣ አንተ ጋር መጣ። እናትህ ስትናደድ ካፏ የሚወጣው የንዴት ቃል ምንድን ነው ነው ጥያቄ።
እውነት ለመናገር አንቺ ተናግራ ላለማስቀየም ስለምትፈልግ በውስጧ ነው ለመያዝ የምትፈልገው። ግን እንዲህ ፊቷ ላይ አይተሽ ንዴቷን ታነቢበታለሽ። ግን ያው ጥያቄ ስለሆነ ለመመለስ ምንም አልልም፣ ብቻ እግዚአብሔር ይልህ ነው።
እግዚአብሔር ይልህ። ልክ እኮ እንደ ወይዘሮ ሙሉ ነው ስትራገም አይበለውና እንደምትለው ምንም አልልም እግዚአብሔር ይልህ። ጥሩ ደስ ይላል። ሁለተኛ ጥያቄ እንግዲህ ፍቅርሽን ግለጪ አልልሽም ቃልዬ፣ በአደባባይ እናትሽ ከጎንሽ ቁጭ ብላ ነው ነው ሳይፈቀድልሽ ሁሉ ስመሻል ትፈጫለሽ ሳይፈቀድልሽ። ነጥብ ታስገኘዋ ጥያቄ እናትሽ የምትወደው የድሮ ሙዚቀኛ ማን ነው?
አረጋኸኝ ወራሽ።
አረጋኸኝ ወራሽ። አረግዬ የትኛውን ዘፈን?
አረጋኸኝ ወራሽ
በይበልጥ የትኛውን ዘፈን?
መጀመሪያም ካለባበሱ ጀምራ ነው የምታደንቀው አረጋኸኝ ወራሽን አዎ፣ እና አባቢም እሱን ይመስላል ትላለች።
ሽክ ስለሚል። ነው እንዴ?
ወዳ እሱን ይመስላል ስለምትል ካለባበሱ ጀምሮ ከዛ ወደ ዘፈኑ እየተሳበች ነው አረጋኸኝን። አዎ፣ እና ሙሉ አልበሙን ትወደዋለች። አሁን ላይ ግን አዲስ ያወጣው ጎጃምኛው።
ኦ ጎጃምኛውን ትወደዋለች።
በጣም ትወደዋለች።
ወዝወዝ ወዝወዝም ትልበታለች ማለት ነው።
አዎ፣ ውዝዋዜ ላይ አንደኛ ናት።
አንደኛ ነች። ያ ቆንጆ ሙዚቃ ነው አረግዬ የጎጃም የሰራው ደስ ይላል። የአረጋኸኝ ሙዚቃ ጥሩ። አብርሽ፣ እናት የምትወደው የድሮ ሙዚቀኛ ማን ነው?
እንዲህ ነው ብሎ ለመለየት ይከብዳል። በጣም ብዙ አንጋፋ አድናቂዎች አሏት። ግን ያው አንድ ስለሆነ መመለስ ያለብኝ ጋሽ መሐሙድን።
ጋሽ መሐሙድን የትኛው ሙዚቃ?
እጹብ ድንቅ ስራ የሚለው ማን ብዬ ልሰይምሽ።
ማን ብዬ ልሰይምሽ። እንደው ለማን የምትመርጠው ይመስላል እሱን ዘፈን የወደደችበት ምክንያት?
በነገራችን ላይ አንቺ እናቴ ከእናትነቷን በላይ ለእኔ በጣም እንደ እህትም እንደ ጓደኛዬም ነች እና ብዙ ነገር share ታደርገኛለች እና አንተን ከመውለድ በፊት በፍቅር ግንኙነት በነበረችበት ጊዜ የተጋበዘችው የመጀመሪያ ሙዚቃ ነውና አትረሳውም። በጣም ትወደዋለች።
ማን ብዬ ልሰይምሽ? አዎ ቆንጆ ሙዚቃ ነው። በሚገርም ትዝታ ነው ያላት። እንዴትም እንዴትም አትረሳውም ብዬ አስባለሁ። ወይዘሮ ሽታዬ ጥሩ። አንበሴ አንተ ጋር መጣሁ። እናት የምትወደው የድሮ ሙዚቀኛ ማን ነው?
እስካሁን እያሰብኩኝ ነበር።
አልተገኘም።
ምን ከጉርምስና በኋላ ዩኒቨርሲቲ ገባን፣ ሳይጠፋብኝ አይቀርም። ግን በፊት ትንሽ ሙዚቃ ትሰማለች። አሁን እየተወች ነው፣ እድሜዋም ነው መሰለኝ። አሁን ወደ መዝሙር ነች። ግን ጠይም ዘለግ ያለ የሚለው የአስቴርን አዎ ታንጎራጉራለች መሰለኝ ሳይኖርም ሲቀር ድሮ ድሮ አዎ ትሰማ ነበር።
ለጋሽ ጌታቸው ነው።
የሆነች ቴፕ አለችን
ትከፍታታለች። ጠይም ቁጥር 9 ማለት እኮ ነው።
እኔ በቁጥር አላውቃቸውም።
ብቻ ጠይም ዘለግ ያለ
ሲዲም የለም። አዎ ንክር ነው።
ጥሩ እሺ። ጠይም ዘለግ ያለ የአስቴር አወቀ። እሺ ሶስተኛ ጥያቄ ዳሽ ሙላና አብርሽ ያንተ ጋር ነው። ስለ እናትነት ምን ልጠይቅ? ለእኔም ከበደኝ። እናትን በቃላት መግለጽ ይከብዳል አይደለ? ምንም ባይወራላት እንደ ብቻ እንኳን አደረሳችሁ ለእናቶች ቀን እያልን እየደጋገምነው እንሂድ እንጂ አይመስልሽም ቃልዬ? ስለ እናት እንዲህ ብለሽ የምታወሪው ነገር አይደለም።
በጣም
ቀንቻለሁ። እኔ ደግሞ ዛሬ ትንሽ ቅናት ቢጤ ተሰምቶኛል። ምን አለበት ዛሬ ጠያቂ ባልሆን ኖሮ ቁጭ ብዬ ከእናቴ ጋር በቀር ደስ ከእናታችሁ ጋር ያላችሁ እንትን ቅርበት በጣም ደስ ይላል። ዳሽ ሙላ ነች አብርሽ። እናቴ dash ባህሪ ስላላት ሁሌም ቢሆን ልዩና ፍቅር የሆነች ናት እላለሁ። እናቴ dash ባህሪ ስላላት ሁሌም ቢሆን ልዩና ፍቅር የሆነች ናት እላለሁ።
ለሰው የምትኖር።
ለሰው የምትኖር፣ ለሰው የምትኖር ባህሪ ስላላት ሁሌም ቢሆን ልዩና ፍቅር የሆነች ናት እላለሁ። ጥሩ፣ ለሰው የምትኖር። አንበሳ አንተ ጋር መጣሁ። ስለ እናት ማለት የምትፈልገው ነገር አለ እንዴ?
አንቺ ከቤት ልታጣይ ነው። እኔም ስለ አባቴ ማለት ፈልግ።
አይ ቀኑ ዛሬ የእናቶች ቀን ነው።
እውነት ነው።
እውነት ነው።
እንዳይኮራረፉ እንትን እየተባባሉ ስላሳደጉ አሁን ሳስጣላ እንትን ይላል።
አይኮራረፉ። እውነት ነው። አይመጣም። አይዞህ ቀኑ ተፈቅዶልናል ዛሬ እናትን ብቻ እንድናወድስ።
እውነት ነው። ቀና እንግዲህ።
ቀና እንግዲህ ቻለው። ቤት ስትገባ ግን ለጋሽ ጌቾ ንገር።
አይ ችግር የለም።
እሺ።
በምን እንደምክሰው አውቃለሁ።
ጥሩ እሺ።
አዎ ስለሷ እንዳልኩሽ ብዙ ማለት እችላለሁ፣ ግን ፕሮግራምሽንም ማንዛዛት ነው።
ጥሩ።
ብዙ ብዙ ነገር አለ ማለት ብዙ የከፈለቻቸው ነገሮችም አሉ። ከእድሜዋ ጀምሮ ከአምሮቷ ጀምሮ ብዙ ነገር ከፍላልናለች። በዋጋ ነው እዚህ የደረስነው። እግዚአብሔር ይመስገን። እግዚአብሔር አቆይቶ ብድሯን ብመልስ አይመለስም እንጂ ምክንያቱም እሱን ስመልስ እኔም ሌላ 30 ዓመት
አያልቅም። 30 ዓመት 60 ዓመት ትገባ እያመሰገኑ መኖር ብቻ ነው።
እግዚአብሔር ያቆይልኝ ያኑራት።
ጥሩ dash ሙላ ትሞላለህ።
መልካም።
እናቴ dash ባህሪ ስላላት ሁሌም ቢሆን ልዩና ፍቅር የሆነች ናት እላለሁ።
አዎ እውነት ነው። ይቅር ባይ ይቅር ባይ ስለሆነች አዎ እንደ በጉርምስናዬም በምንም በምንም የበደልኳትን ይቅር እያለች እንደ አዲስ እናት እየሆነች ስለመጣች ይቅር ባይ ስለሆነች።
ኦ ትገርማለህ። መልስ መለስክብኝ። እኔ ራሴ ልጠይቀው ያሰብኩትን ጥያቄ ነው የመለስከው፣ ግን አይቀርልህም፣ እመለሳለሁ። ቃልዬ ልጠይቅና ቃልዬ ማለት የምትፈልጊው ነገር ካለ ስለ እናትሽ?
እናቴ 1000 ዓመት ያኖራት ነው የምለው።
ቋንቋ የለውም።
ቋንቋ የለውም።
በምን እንደምትገልጭ ራሱ ግራ ነው የሚገባ አይደል? እሺ
እኛ ቤት ግን ምንድነው እንደነ አንበሳ ከአባቢ ጋር አልጣላም። ለምንድነው አባቴ ያውቃል
ያውቃል መደራደር እንደማይቻል
እንደማንደራደር ያውቃል እና እንዳንደራደርም አድርጎ ያሳደገን እሱ ነው።
እሱ ነው። እውነት ነው።
እውነት ነው። ለሱም ቃላት የለኝም። እሱም ራሱን የቻለ ልዩ ባህሪ ያለው ምርጥ አባት ነው። ያም ሆኖ ግን ከኔ በላይ እናታችሁን አክብሩ፣ እናታችሁን ስታከብሩ፣ እናታችሁን ስትወዱ እኔን እንዳከበራችሁኝ ይሰማኛል ይላል። ስለዚህ ያው በእጅ አዙር አገኘዋለሁ ስለሚል ቅር አይለው።
ቅር አይለው ቃል እኔ አንድ ነገር ልጋራሽ። አሁን እኛ ቤት እናንተ ብቻ ነው እንዴ ስለ እናንተ ቤት የምታወሩት? እኛ ቤት እያልኩ ላወራ አይደል? እሺ እኛ ቤት በቤተሰብ ደረጃ ብዙ ሰው የሚያውቀው ነገር አለ። አባቴን በጣም እንደምወደው እውነት ነው። በአባቴ አልደራደርም። አሁን አሁን ግን ያመንኩት የመጣሁት ነገር ምንድነው? ለእናቴ ግን ቋንቋ የለኝም። ይህን ነገር ደግሞ አባቶች መቀበል መቻል አለባቸው አይደለ?
የኛ አባት ይቀበላል።
አይደለ? በስዬ አይከፋ ግን
አይከፋቸውም እኮ እነሱ ስለሚወዷት ሌላ ሰው ሲወድላቸው የበለጠ ደስ ይላቸዋል። ግን እኛ ያዳላ
አይመስልም አይመስልም። አባታችንን ፍቅራችንን ልንናገረው እንችላለን። የእናቴን ግን እኔ አውጪ ብትይ በቃል አልመነዝረውም እና ደስ ይላል። አባቢ እንደዚህ ቅር የማይሰኘው ከሆነ ደስ ይላል። Dash ሙላሽን ሙይ እናቴ dash ባህሪ ስላላት ሁሌም ቢሆን ልዩና ፍቅር የሆነች ናት እላለሁ።
ለሰው ኗሪ በጣም
ለሰው ትኖራለች። ዋ ደስ ይላል። ለሰው ኗሪ ስለሆነች ሁሌም ቢሆን ልዩና ፍቅር ናት እላለሁ። መልካም ቃል አንድ እድል ልሰጣችሁ ፈለኩ። እስቲ ለእናትሽ እንደው ሙሉ በሙሉ ባይገልጸው ትንሽ ስሜቴን ይገልጽላታል ብለሽ በሙዚቃ ለእናትሽ አንድ ሙዚቃ ምረጭላት ብትቼ አንጎራጉረሽ።
እሺ፣ እድሉ ከተሰጠኝ ይልቅ ለእናቴ በጣም ያው እንዳልሽው ቃላት ባይገልጸውም ትንሽም ቢሆን የተወሰነ ሊገልጽ ይችላል ብዬ የማስበው በጣም የምወደው ማከብረው ጎበዝ ብዬ በራሴ የማደንቀው አንድ ዘፋኝ አለ፣ ብሩክ ተስፋዬ።
ብሩክ ተስፋዬ።
ክብሬ ሞገሴ ነሽ የሚለው ዘፈኑ 90ዎቹ ላይ ነው የሰራው። አንጎራጉሪ ካልሽኝ ግን ልጀምር።
ሞክሪ እስቲ።
ክብሬ ሞገሴ ነሽ እምዬ እናቴ፣ የህይወቴ ምላ የ9 ወር ቤቴ፣ ክፉሽን አልስማማ እስከ ዕለተ ሞቴ፣ ክፉሽን አልስማው እማ እምዬ እናቴ።
ደስ ይላል፣ ደስ ይላል። አንበስዬ አይዞህ፣ ዜማ ካልቻልክ በግጥምም ትለዋለህ፣ አብርሽም በግጥም ትለዋለህ፣ ችግር የለውም። እኔም በግጥም እላለሁ። አብርሽ ወደ አንተ መጣ።
በነገራችን ላይ አንቺ ቅድም የጠየቅሽን ጥያቄ ላይ ጋሽ ማሙድን እንደምትወደው እንዳለ ሆኖ እናቴ ምን አይነት ሙዚቃ ያስደስትሻል ስትባል ስለ እናቴ የዘፈነ አርቲስት ለእኔ በቃ ትክክለኛ ዘፋኝ ነው ትላለች እና ብዙ ጊዜ ስለ እናት የሚዘፈን ዘፈን ትወዳለች። ግን የውስጤን ይገልጽልኛል ይሄ ነው ብዬ ስለ እሷ ማውራት ባልችልም ግን at least የተወሰነም ቢሆን የውስጤን መግለጽ ይችልኛል ብዬ የማስበው እሷም የምትወደው ምጋብዛት ሁሌም የዮሴፍ ገብሬ የጆሲ መቼ ነው የሚለው ነው እና እንደ ቃል ማንጎራገሩ እንኳን እንባ ስለሚያንቀኝ።
ስለዚህ ግጥሙንስ ታስታውሳለህ?
መቼ ነው ላንቺ የምትኖሪው፣ መቼ ነው ስለ እኔ መጨነቅ የማትሰለቺው፣ መቼ ነው መቼ ነው ነው የሚለውና ይሄ ገልጻታል ብዬ አስባለሁ።
ደስ ይላል፣ ደስ ይላል። አንበሴስ?
እኔ እንግዲህ ፕሮግራምሽን ካበላሸው ይቅርታ፣ እንድትሰማም ስለማልፈልግ አልጋብዛትም ዘፈን።
አትጋብዛትም?
እድሜዋ ሜዳል አረፋ ታመስግን።
ታመስግን። ይሄ ዘፈን አላስታውስም የሚለው ለመከለል ነው።
አይ ብዙ ስለ እናት የተዘፈኑ ዘፈኖች አሉ። ታክሲም ላይ ምንም ቤትም እንሰማለን። ግን አሁን ተመልሳ እንዳትቀሰቀሳ ስለማችል ተመልሳ
አትቀስቀስ። ግን አንተ ስሜት የሚገልጽልህ እንደ በስንኝም የለም?
ይቅርብ የለም።
ይቅርብ። ጥሩ፣ ያንተን እድል እኔ ልውሰዳ ለእናቴ።
መልካም፣ ደስ ይለኛል።
እኔ ደግሞ የምወደው የማርታ አሻጋሪ አለ። እኔም በተራዬ ለዚህ ደረስኩና የልጅ ነገርማ አየሁት እማማ ትላለች። ይህ ሙዚቃ ለእናቴ ጋብዣለሁ። አንበሴ አንተ ቀርቶብሃል። እስቲ እናቶች ይግቡና የሚሉትን ነገር እንስማ። አብራችሁን ቆዩ። እንግዲህ ሶስት ማሚዎች አሉ። ደስ ይላል። ለእኔ ደስ ብሎኛል ከእናቶች ጋር እንደዚህ ማሳለፌ። ማሚዬ ሙሉ፣ ማሚዬ ትዕግስት፣ ማሚዬ ሽታዬ እያልኩ ነው የምሄደው። አይሻልም? ማሚ ሽታዬ እንደሱ ይሻለኛል። ማሚዬ ካንቺ ነው የምጀምረው።
እሺ።
ልጆቹ በሚገራርም ሁኔታ መልሰውልኛል።
እሺ።
ደስ የሚል ቀላል ጥያቄ ነው። ለእናት ቀላል የሆነ ጥያቄ ነው የመጣው። ቀናችንን አብረን እያከበርን ያለ ነው። እኔም እናት ስለሆንኩኝ ማሚዬ ካንቺ ነው የምጀምረው። አንበስ ምን አልኩት መሰለሽ? እናትህ ስትናደድ አፏ ላይ የሚመጣው የንዴት ቃል ምንድን ነው ብዬ ነው የጠየኩት። ስትናደጅ አፍሽ ላይ የሚመጣው ቃል ምንድን ነው? ስትናደድ ምን ልትል ትችላለች ማሚ ብዬ ነው የጠየኩት። እና አንበሴ እሱ ራሱ ስቋል። ምንድን ነው ልትይ የምትችይው?
እኔ አሁን እየተደናገጥኩ ስለሆነ ይጠፋብኛል።
እስቲ አስታውሻት። 5 ነጥብ አላት። የሚመጣልሽ ስትናደጅ?
ደደቦች።
የት አባት እንደዛ ብለሽ ነው ንዴት። ደስ ይላል፣ ደስ ይላል። ደደቦች ግን እኮ ማሚ የእናት ስድብ ምንም ቢሰደብ ስድብ አይመስልም አይደለ?
አዎ።
እውነት ነው። አየህ አይደል አንበሴ?
እኔማ ዲግሪ ያለኝ
እኔን አይመለከተኝ። ጥሩ እሺ። እናት ምንም ብትሳደብ እንደ ስድብ አይቆጠርም፣ ይጣፍጣል። አፍሽ ላይ ሁሉ እኮ አሁን ደደብ አይመስልም እኮ ያልሽው ምርቃት ነው የሚመስለው። ማሚ ደስ ይላል። ደደብ እንዳታነሳ አንበሴ ጠብቅ። ማሚ ትዕግስት ጋር መጣ። እናቴ ትዕግስት ጋር እናትህ ስትናደድ አፏ ላይ የሚመጣው የንዴት ቃል ምንድን ነው ብዬ ነው እናትህ ስትናደድ ብዬ ቃል እየኔ ጠየኳት።
እንጃ ብዙ ነገር አለ፣ ግን ያው ወዲያው በጣም ከተናደድኩኝ ቡና ስጡኝ ብዬ
ቡና ስጡኝ ንዴትን ይገልጻል እንዴ?
መሳደብ አልወድም። ካፌ ስድብ።
አይወጣልሽም።
አዎ።
ስለዚህ በቡና ነው ሊያናድድሽም የሚችሉ።
አዎ፣ በቃ ቡና ሲያፈሉልኝ ደስ ይለኛል። ቡና አምጡ ስል
ቡና ቃሌ በጣም ትገርሚያለሽ። ይሄንን ማስታወስ አለመቻልሽ ነገሩ ትዝ ላይልሽ ይችላል። እስቲ ወደ ማሚ ሽታ ሄድኩኝ። እናትህ ስትናደድ አፏ ላይ የሚመጣው ነገር ምንድን ነው ያልኩት አብሽን።
እግዚአብሔር ያሳይህ፣ እግዚአብሔር ያሳይህ ነው። እንደዛ አላለሁ።
እግዚአብሔር ያሳያችሁ፣ እግዚአብሔር ያሳይ ነው ልትይው የምትችይው። ግን እኮ እግዚአብሔር ያሳይ ማሚ ምርቃት አይደለ እንዴ?
በቃ አልገባ ሲለው
ኖረ ብቻ እግዚአብሔር ያሳይ ነው።
አዎ፣ እንደሱ ለማለት ነው።
እንደዛ ለማለት።
ሳይረዳኝ ሲቀር ሲያናድደኝ ማለት ነው።
እግዚአብሔር ያሳይ ምርቃት ነው። ሁሉም ምርቃት ነው፣ ስድብ አይመስልም። ጥሩ አብርሽ እንደዛ አላለም። አንድ ቆንጆ ነገር አስታውሷል። አብርሽ ከፍ አድርግና አሳያት። ምን ነው አልተገኘም እንዴ? ምን ነው ቅር አለ? ምንም አልልም። እግዚአብሔር ይይል፣ እግዚአብሔር ይይል ነው የምትለው ነው ያለው። ጥሩ ቡና እንኳን አልመጣም። ቡና አፍሉልኝ ፍላጎትሽን የገለጽሽው እንጂ እንደ ስድብ አይቆጠርም። ቃልዬ ባታውቀውም ምንም የሚገርም ነገር አይደለም። ማሚዬ ከፍ አድርጊና አሳይ። አታፍሉልኝ በቃ ተውት። በቡና ጉዳይ ነው የምትና ገልጸዋለች። በቡና ጉዳይ ነው የምትናደረው። በቃ አልፈልግም አልጠጣም ነው ልትል የምትችለው ነው ያለችው። ጥሩ አንበሴ ከፍ አድርግና አሳያት። አፈር ብላ ነው እሱ ተምሬያለሁ ብሎ ደደብ ረስቷል አለ። አፈር ብላ ነው። ጥሩ ሁለተኛ ጥያቄ ማሚዬ አንቺ ጋር ነሽ፣ አንቺ ጋር ነኝ። እናትሽ የምትወደው የድሮ ሙዚቀኛ ማን ነው ብዬ ነው የጠየኳት ቃልዬ። የድሮ ሙዚቀኛ ከምትወጃቸው?
አረጋኸኝ ወራሽ።
አረጋኸኝ ነው የምትወጂው?
አዎ።
ቃልዬ ይሁን። የትኛው ዘፈኑ ግን?
ተሸወደ አረጋኸኝ ሁሉንም፣ ግን አሁን ደግሞ የጎጃምኛው አዎ።
ትወጂዋለሽ? እንዴት ነው ወዝወዝ ላይ እንዴት ነሽ?
ጎበዝ ነኝ።
ጎበዝ። አረግዬ ስለ ጎጃም የዘፈነው ሙዚቃ ቃልዬ በቃ መልሰሻል። ከፍ አድርጊና አሳያ። አረጋኸኝ ወራሽ ጎጃም። ጥሩ ማሚሽ ታይ አንቺ ጋር መጣሁ። እናት የምትወደው የድሮ ሙዚቀኛ ማን ነው?
ብዙ አሉ። ጥላሁንንም ማህሙድንም ወዳለሁ። More ማህሙድ ትዝታውን ወደዋለሁ።
የማህሙድን ትዝታ በተለየ ሁኔታ የትኛው ሙዚቃ ትወጂዋለሽ ማሚ?
ትዝታሽ ዘወትር ምናምን የሚለው።
ትዝታ ዘወትር ወደ እኔ እየመጣ ትዝታሽ ማህሙድን ትዝታሽ። ጥሩ የትኛው ዘፈን የሚለው ችግር የለውም። ሙዚቀኛ ነው የተባለው። አብሼ ያሰጣል አያሰጣም?
የእናቶች ቀን ዛሬ
ይታለፋል። ከፍ አድርግና አሳይልኝ ለማሚ የማህሙድ አህመድ። ጥሩ ማሚ መጣ አንቺ ጋር ወይዘሮ ሙሉ ጋር ነኝ። እናት የምትወደው የድሮ ሙዚቀኛ ማን ነው? የትኛውን ዘፈን ነው ያልኩት?
እኔ ዘፈን አልወድም።
እንደው የግድ ቢባል ስለ ድሮ ድሮ አሁን ልትጠይቅ ትችያለሽ።
እኔ ድሮም ቢሆን ለዘፈን ያን ያህል የለኝም። መዝሙር ነው የማደለው።
መዝሙር ግን እውነት ነው፣ መዝሙር ይወደዳል። የኔም እናት ትወዳለች፣ የሁሉም እናት ይወዳል። ግን ከመዝሙርም በፊት የሚሆን አንዳንዴም ስሜትን የምንገልጽበት ይሄኛው ዘፈን እኔን ይገልጸኛል የምንለው ዘፈን ይኖራል።
እንደ ስለ ዘፈን እንግዲህ ምናልባት ጥላሁን።
የጥላሁን የትኛውን ዘፈን? የትኛውን ዘፈን እሺ የምትወጂው የትኛውን ዘፈን? ጥላሁን ብቻ ይብቃ።
ኧረ ካፌ ጠፍቶ ነው።
ማሚ ልታስታውሹ ትችያለሽ? የጥላሁን የትኛው ጠፋብሽ።
ጠፋብኝ እንግዲህ።
ስለዚህ ጥላሁን በሚለው እንያዛ። ጥላሁን እኔ አንቺን ቢያደርገኝ ለባሌ የመረጥኩለት ሙዚቃ ማስታወስ አሁን እንዴት ነው?
አይ እንግዲህ ያው እርጅና ሲመጣ ይረሳል።
ጥሩ ከፍ አድርግና አሳይልኝ። አስቴር አወቀ ጠይም ዘለግ ያለ ለአባቴ ሁሉ ታንጎራጉር ነበር ሲናፍቃት ነው ያለው። ተገኝተሻል ማሚ። ወይዘሮ ሽታዬ አንቺ ጋር መጣው ዳሽ ሙላ ነው። እሺ እናቴ dash ባህሪ ስላላት ሁሌም ቢሆን ልዩና ፍቅር የሆነች ናት እላለሁ ነው ጥያቄው። ዳሽ ሙላ ምንድን ነው የሚሆነው ማሚ?
አልቃሻና አዛኝ ትሁት ነኝ ብዬ ነው የማስበው።
አልቃሻና አብርሺ ምን ስለሆነች ብለህ ነው ዳሿን የሞላት? እስቲ ከፍ አድርግና አሳያት። ይቀራረባል። ለሰው የምትኖር ነው ያለች ልጅ። እናቴ ለሰው ነው የምትኖረው ነው ያለ። አንቺ ደግሞ የሚሰማሽን ስሜት አልቃሻ ነኝ ትሁት ነኝ ነው ያልሽው። ተመሳሳይ ተቀራራቢ ነገር ነው። እስቲ መጨረሻው ምን እንደሚሆን እናያለን። ወይዘሮ ሙሉ አንቺ ጋር መጣ ማሚዬ ዳሽ ሙሉዋን እስቲ ሙይልኝ። አንበሴ ምን ብሎ ሊሞላት እንደሚችል አላውቅም።
እናቴ dash ባህሪ ስላላት ሁሌም ቢሆን ልዩና ፍቅር የሆነች ናት እላለሁ። Dash ሙሉ ምን ትሆናለች?
በየቤተ ክርስቲያኑ ስለምትዞር በየገዳሙ እዚህ ተነሳ ደስ
እናቴ በየቤተ ክርስቲያኑ ወይም ገዳም የቤተ ክርስቲያን ባህሪ ስላላት ሁሌም ቢሆን ልዩን ትክክለኛውን ነገር ነው የተናገርከው ብለሃል። አንተ እኮ ሙዚቃ እንድትሰማ አልፈልግም ብለህ ዘራፊ ያልክ ሰውዬ ይሄንን ነበር ልትሞላ የሚገባው።
ያው በዛ ውስጥ ነው የዛ ፍሬ ነው።
የዛው ፍሬ ነው። እስቲ እናንብቧ ከፈር ይቅር ባይ፣ አዎ ይቅር ባይ ስለሆነ ሁሌ በሷ ባህሪ ደስተኛ ነኝ። ልጆች የሚያውቁትን ነገር ነው እየተናገሩ ያሉት። አንቺ ልክ ነሽ። ማሚ ትዕግስት አንቺ ጋር መጣ። እናቴ dash ባህሪ ስላላት ሁሌም ቢሆን ልዩና ፍቅር የሆነች ናት እላለሁ።
ለሰው መኖር በጣም ደስ ይለኛል። ለሰው ማድረግ የምችለውን ነገር በቃ ለሰው ስል ብኖር መኖሬ ለሰው ቢሆን ደስ ይለኛል።
ለሰው ለሰው ቢኖር እኔም ጓጓው ቃልዬ ምንድን ነበር የተባባልነው? ይቀርባል። መጀመሪያ ንገሪኝ እስኪ። ይቀርባል። አንቺ መልሽና ንገሪኝ። ይቀርባል። እስኪ ከፍ አድርጊና አንብበው። ለሰው የምትኖር፣ ለሰው የምትኖር ጥሩ። የመጀመሪያውን ዙር 5 ነጥብ የምታስገኘዋን ጥያቄ እንደዚህ መልሰናል። እናቶችን መልሳችሁታል። ነጥብ እናሳውቅና እስቲ የተከበራችሁ ልጆች ደግሞ ለተወሰነ ደቂቃ እናታችሁን እናቶቼ ትታችሁልኝ ትወጣላችሁ። በመጀመሪያ ዙር ስንት ስንት ቆጠረ? ወይዘሮ ሽታዬና አብርሃም 10 ነጥብ፣ ወይዘሮ ትዕግስትና ቃልዬ 10 ነጥብ፣ ወይዘሮ ሙሉና አንበሴ ምን ነው ይለወጣል። 25 ነጥብ ገና አለ እኮ ቦነስ ምንም ብለዋል። ማሚዬ ይቀየራል።
ምንም ችግር የለም። ኧረ ምን ችግር አለ?
10 ጥያቄ ከዛ ደግሞ 25 ነጥብ የምታስገኘው አለች። የመጀመሪያ ዙራችን ይሄን ይመስል ነበረ። እስቲ እናቶች የሚወዱት ሙዚቃ ብዬ ልጆችን ጠይቄያለሁ። ልጄ የመለሰው ጥያቄ የመካከለኛ ነው፣ ትንሽ ዘንበል ያለው ትዝታ ነው። እዛ ጋ እዚህ ጋም ጠይም ዘለግ ያለ ነው። አሁን እኛ አካባቢ ጠይም ዘለግ ያለ የለም። ጎጃመኛውን ምን ነው አባት አይደለም ያባብን አላልኩም እኮ እዚህ ጋር እሱማ ነግረኛል።
አባቴን ብታይ
ለበኋላ ነው የምትመርጠው ብለኸኛል። እስቲ የአረግዬ ዘፈን እንክፈትና ጎጃመኛ ማሚዬ ምን ነው ወደዋለሁ ብለሻል። እስቲ እዚህ ጋር እንሞክረዋ። እሺ አግኝቼ ነው። ጥሩ የጎጃም መጨረሻ የሰራው አዲሱ አዎ፣ አሁን የሰራው አዎ። በጣም በጣም የእናቶችን ቀን በውዝዋዜ ሞቅ አድርገነዋል። ነጥባችንንም አሳውቀናል። የተከበራችሁ ልጆች ሳትቀመጡ እባካችሁ። አንበሴ ከእናቶች ጋር ቆይታ ላድርግ። ቃልዬ የተወሰነ ደቂቃ። ተመልሰን መተናል። ከእናቶች ጋር ነኝ ቆይታዬ። ማሚ የመጀመሪያ ጥያቄ ካንቺ ነው የምጀምረው። የመጀመሪያ 10 ነጥብ የምታስገኘዋ ጥያቄ፣ ልጅሽ ብዙ ጊዜ ለሰላምታ የሚጠቀምበት ቃል ምንድን ነው? ለሰላምታ የሚጠቀምበት አንበስ፣ ለሰላምታ የሚጠቀምበት ቋንቋ ቃል።
የሚጠቀመው እንደምን ዋላችሁ፣ እንዴት ምን አደራችሁ ነው
ቃል ሰላምታ የሚጠቀመው። እንዴት አደራችሁ ወይ እንዴት ዋላችሁ?
አዎ
እሱ ነው የሚጠቀመው። እንዴት አደራችሁ፣ እንዴት ዋላችሁ ግዴታ ያስተማራችሁንም ስታሳድጉን ያስተማራችሁ ይሄ ግብረ ገብነት ነው። እንዴት ዋላችሁ፣ እንዴት አደራችሁ፣ እንዴት አመሻችሁ። እኔም እያልኩት አይደል አሁን ቲቪ ላይ እንዴት ዋላችሁ፣ እንዴት አመሻችሁ። ግን በልማድ አንበስ በልማድ ለሰላምታ የሚጠቀምበት ቃል
በቃ ደህና ዋላችሁ ነው።
ደህና ዋላችሁ፣ ከመሸም እንዴት አመሻችሁ። ጥሩ። ማሚ ትዕግስትስ ልጅሽ ለሰላምታ የምትጠቀመው ቃል ምንድን ነው?
አዎ ብዙ ጊዜ እንደ እንትን እንዳለው እንደ እድገቷ እንደምን ዋላችሁ እንደምን አደራችሁ ነው። ግን hi ብላ ታልፋለች ብዙ
Hi ጥሩ። እንደዚህ ሊኖር ይችላል ብዬ ነው ማሚዬ፣ ለዛ ነው።
አይ እኛ ጋር የለም።
የለም። እሺ hi። ጥሩ። ማሚ ሽታዬ አንቺ ጋር መጣሁ። ልጅሽ ብዙ ጊዜ ለሰላምታ የሚጠቀመው ቃል?
ሰላም ነው ይላል።
ሰላም ነው፣ አማን ነው። ጥሩ ሰላም ነው። ሁለተኛ ጥያቄ ወይዘሮ ትዕግስት አንቺ ጋር መጣሁ። እንደው ቃልዬን ብቻ ሳይሆን እንደው ልጆችሽን ስታሳድጊ እንደው በጣም ማረሳው ከባድ ፈተና የተፈተንኩበት ወቅት ነው፣ እናትነቴን የፈተነኝ ጊዜ ነው ብለሽ የምታስቢው ሁኔታ ነበረ?
አዎ።
ታስታውሻለሽ?
ለቡ አካባቢ ቤት መስራት ስጀምር መኖሪያዬ 22 ማዞሪያ ነበር። ቦታውን ሳገኘው ለቡ ላይ የግድ የቤት ፍቅር ስለነበረኝ ወንዱን ሶስተኛውን ልጄን በጀርባዬ አዝዬ አራተኛዋን አርግዤ ቤቴን ሰርቻለሁ።
በጀርባና በሆድሽ ተሸክመሽ
ያ በጣም ፈታኝ ነበር፣ አዎ፣ በዛውም እናቴ ታማብኝ ነበር።
የማይረሳ ጊዜ።
በቃ በጣም
አትዘነጊው፣ የማይረሳ ሁኔታ ነው። እውነትሽን ነው። ጥንካሬን ያሳያል። ብዙ እኮ ጀግና እናቶች አላችሁ። እውነት በጣም ጠንካራ እናቶች አሉ።
ያኔ ያው እነሱን ቃል ኪዳን ጥላሁንን ሜሮን ጥላሁንን ይዤ ማለት ነው። ይሄኛውን በጀርባዬ እምነትን ደግሞ በሆዴ ይዤ።
ጀግኖች ናችሁ። በተለይ ደግሞ የኢትዮጵያን እናቶች የተለያችሁ ናችሁ። እውነት ለመናገር እናት እናት ነች፣ ግን እንደ ፍቅራችሁን የምትገልጹበት የምታደርጉት ሁኔታ ለልጆች የምትከፍሉት ነገር እኔ እንጃ ለየት ያላችሁ እናት። እኔ እናቴ የከፈለችልኝ ዋጋ ከቃል በላይ ስለሆነ አንደራደርም። ይሄ የኢትዮጵያዊ እናት መገለጫ ራስን አሳልፎ መስጠት ነው።
ይገርማል። ግን የሰራሁ ግን አይመስለኝም አዎ፣ አዎ፣ በፍጹም በቃ ማድረጌንም መሆኔንም አላውቀውም።
አይደለ? እግዚአብሔርም ረድቶሻል።
አሁንም ልጆቼን ሳያቸው እግዚአብሔር ይመስገን
ያለሽ ደስ ይላል። ወይዘሮ ሽቴ አንቺ ጋር መጣሁ። እንደው ልጆችሽን ስታሳድጊ ያው የሁለት ወንድ እናት ነሽ፣ የወንዶች ልጆች እናት ነሽ። እንደው ሁለቱንም ስታሳድጊ አብርሃምንም ሁለተኛ ልጅሽንም አዎ እነሱን ስታሳድጊ ማረሳው አጋጣሚ ከባድ ጊዜ ነው ብለሽ የምታስታውሽው ነገር አለ?
ከባድ ጊዜ ነው የምለው በህመማቸው ጊዜ ነው። አሁን አብርሃም appendix አውጥተዋል። ያኛው ደግሞ እዚህ እንትን ጉሮሮ ህፃን ሆኖ ገና የ2 አመት ተኩል ሆኖ ምናምን እና በህመም ነው በጣም የተፈተንኩት። አሟቸው ያልታሰበ ነገር ስለነበረ appendix ከትምህርት ቤት መጥቶ ነው በቃ ወዲያው ምናምን አረሳውም ያን ጊዜ።
አዎ ማሚ ለእናት ልጇ ከሚታመም 2-3 እጥፍ ሆኖ ለራስ ቢሆን ጥሩ ነው።
በጣም
ከእናንተ እኩል ባልሆንም ያው እናትነትን ትንሽ ሞክሬዋለሁ። ግን ምንም ቢሆን እናት ልጇ እንዲታመም አትፈልግም። ይሄ ነው ለየት የሚያደርጋችሁ ገጽታ። ማሚ አንቺስ እንደ ልጆችሽን ስታሳድጊ?
አዎ እኔ እነሱን ሳሳድግ እግዚአብሔር ይመስገን ብዙም ችግር ያጋጠመኝ ነገር የለውም። እና እሱ በልጅነቱ ታሞብኝ ነበር እና ልጅ ሆኖ ገና በ2 ወሩ 12 ኪሎ ሆነ እና መሸከሙ በጣም ይከብደኛል። ከዛ ከእናቴ ጋራ ጤና ጣቢያ ክትባት ላስከትብ ስሄድ እኔ 80 ኪሎ ሆንኩ፣ እሱ 12 ኪሎ ሆነ። ማሚ ምንድነው አያት ኖት ምንድነው የሚመግበው? አይበሉ ምንም ስለማይበሉ ነው ይሄን ያክል
ይገርማል። አዎ ከባድ ነው
ትለን ነበረ። ስለዚህ ቤተሰብ እንትን ስለሚል ብዙ ችግር የለብኝም።
ቤተሰብ ላይ ሆነሽ ነው ያሳደግሽው።
በተጨማሪ በጣም እንትን ያልኩበት ጊዜ እሱ መኪና ገጭቶብኝ ነበረ። ቤተሰብ ደብቆኝ ከዛ መጥቼ ባየሁት ሰዓት በጣም በቃ ራሴን እስከ መሳት ደርሼ ነበረ።
እውነት ነው፣ ከባድ ስሜት።
እና ከዛ አልፎልኝ እንደገና ትምህርት መጀመሩ እግዚአብሔር ይመስገን ከሞተ በኋላ ነው የተነሳው። ያ ነው ፈተናዬ።
እንኳን ያን ክፉ ጊዜ ያሳለፈልሽ። ለእናት ይሄን መቋቋም ከባድ ነው። ደስ ይላል። ዛሬ ላይ ግን እዚህ ላይ
ሲናገር ቀልድ ይመስለኛል። ያ አይኑ ያ ጆሮ ዛሬ ተመልሶ ጆሮና አይን መሆኑ በቃ በጣም የሚገርም ነው።
እግዚአብሔር ይመስገን ደስ ይላል። ዛሬ ያ ሁሉ ጊዜ አልፎ ዛሬ ልጅ አስመርቃችሁ ልጆች አድገው ከልጅ ጋር ጓደኛ ሆናችሁ የኛ እንግዳም ስለሆናችሁ እግዚአብሔር ይመስገን ደስ ይላል። በድጋሚ እንኳን ለእናቶች ቀን አደረሳችሁ። ማሚ ትዕግስት አንቺ ጋር ነኝ ያለሁት። ሁለተኛ ጥያቄ ነው። ልጅሽ ዝቅ ያለ ፈተና ውጤት ብታሳይ ምን ትምህርት ነው ብለሽ ትገምቻለሽ? ዝቅተኛ ውጤት ቃልዬ ብታመጣ አሁን አይደለም ልጅ እያለች፣ አሁንማ ጨራርሰው ዲግሪዋን ይዘዋለች። ልጅ እያለ ዝቅተኛ ውጤት ብታመጣ ይሄ ትምህርት ይሄ ነው ወይም ልጄ ይሄ ትምህርት ሊከብዳት ይችላል የምትይው?
ምናልባት ጂኦግራፊ።
ጂኦግራፊ ነው ሊከብዳት የሚችለው።
ሳይንስ part ስለሆነ ጂኦግራፊ ላይ ብዙ።
እሺ ወይዘሮ ሽታ አንቺ ጋር መጣ። ልጅሽ ዝቅ ያለ ፈተና ውጤት ቢያሳይ ምን ትምህርት ነው ብለሽ ልትገምቺ ትችያለሽ? ሂሳብ ላይ ዝቅተኛ ውጤት። እሺ ወይዘሮ ሙሉ አንቺስ?
እንግዲህ የእሱን ነው የሌሎቹን?
አይ አንበስ ነው፣ አንበስ ነው እኮ ይዘሽ የመጣሽ ለውድድር።
እንግዲህ እሱ ማንኛውም ውጤት ቢያመጣ ያን ያህል ይሄ ነው ያ ነው አልለውም።
ግን ዝቅተኛ ምን እንደው ምን ሊከብደው ይችላል ብለሽ ታስቢ ነበረ? ዝቅተኛ ውጤት የሚያመጣበት
ይሄ ከበደኝ አይልም፣ እኔ ምን ከበደህ አልለው። በቃ
10 ነጥብ አላት። አንድ መልስ የለም የለም ብሎ ይመልሳል እሱ።
ምን የምጠይቀው ይከብድሃል?
አንቺ ምን ይከብዳል ሳይሆን የሆነ ፈተና አምጥቶ ዝቅተኛ ውጤት ቢያመጣ ምን ትምህርት ነው ብለሽ አንቺ ትገምቻለሽ? ወይም ምን ትምህርት ሊከብደው ይችላል ብለሽ ትገምች ነበር ተማሪ እያለ?
ያው ሁሉም አንድ ነው።
እንዴት አንድ የለም።
የሚከብደው ነገር የለም
ስለዚህ ምንም አልነበረ፣ ውጤቶቹ ተመሳሳይ ነበሩ፣ ጥሩ።
ምንም አልነበረ። ተመሳሳዮች ናቸው።
ሶስተኛ ጥያቄ ማሚ ሽታዬ አንቺ ጋር ነኝ ያለሁት። የወደፊት የልጅሽ የወደፊት የህይወት አጋሩ ምርጫ ምን አይነት ሊሆን ይችላል ብለሽ ታስቢያለሽ?
ቤተሰቡን የምትወድ እና ሃይማኖቷን የምታከብር።
ቤተሰቡን የምትወድ፣ ሃይማኖቷን የምታከብር
እና እሱንም የምትወድ።
እሱን የምትወድ። ልጄን ካልወደደች ምን ትሰራለች ነው? ለነገሩ ባትወድም ወደ አንቺ ጋር አያመጣብሽም፣ ወዳ ነው የምትመጣ ይዘሽ። ለነገሩ ግን አሁን ከነዚህ መስፈርቶች ውስጥ ባታሟላልሽ እናት ነሽና ምንድን ነው ልታደርጊ የምትችይው? ልጅሽ ወዷታል።
ጥሩ እንድትሆንልኝ እጸልያለሁ፣ እመኛለሁ እንጂ ምንም ማድረግ አልችልም።
ምንም አታደርጊ። ወዶ ስላመጣ
እሱ እስከወደዳት ድረስ እንደሚፈልገው እንድትሆንለት እጸልያለሁ።
ትጸልያለሽ። የምትችይው ነገር ታግዣት
አደርጋለሁ።
ግን ምኞቴ ነው፣ ምኞትሽ እንዲሳካ ምኞቴ ነው። ወይዘሮ ሙሉ አንቺ ጋር መጣሁ። የልጅሽ የወደፊት የህይወት አጋሩ ምርጫ ምን አይነት ሴት ልትሆን ትችላለች ብለሽ ታስቢያለሽ?
መርጦ ጨርሷል።
አረ ጨርሷል። አንበስ ያገብታል እንዴ?
አዎ ተጠቃለዋል።
አያት አድርጎሻል?
አያት አድርጎኛል።
ደስ ይላል።
ዛሬ ሳምንቷ ትላንት፣ ዛሬ ስንት ነው የሚሆነው? 8 ቀኗ ነው
ከወለደች። የመጀመሪያ ነው ሁለተኛ? አያት ሆነሻል። የልጅ ልጅ አይተሻል። እንኳን ደስ አለሽ ወይዘሮ ሙሉ፣ እንኳን ደስ አለሽ። ስለዚህ ይሄ ጥያቄ እኔን አይመለከተኝም፣ በጊዜ ጨርሶልኛል።
አዎ ሌሎችም አድርሰውልኛል። ብዙ አያቶች አሉኝ። እግዚአብሔር ይመስገን።
እግዚአብሔር ይመስገን። እድለኛ ነሽ ማሚ። ጥሩ። ስለዚህ ወልዷል ነው መልሱ፣ ጠቅልሎ አምጥቷል። ፍላጎትሽ ሞላ ግን የተመኘሽለትን ልጅ ነው ያገባልሽ?
እኔ አልመኝም፣ ምክንያቱም እሱ የወደዳት በሙሉ ለእኔ ትሆነኛለች፣ ግን በራሴ በጸሎቴ መልካም ቤተሰብ አክባሪ፣ ቤተሰብ የመረቃትን ይስጠኝ ብዬ ጸልያለሁ በፊት።
ትስማማለች። የምታስቢው ነገር
አሁን ግን ተጠቃለዋል። እኔ እሱን ከወደደችው መልካም ከሆነች ገና ነው ብዙ
አልታየም። እርግጠኛ ነኝ ይሄንን ሰምታ ያንቺን ምኞት በዛ መስመር እንደምትሄድ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ደስ ይላል፣ ደስ ይላል። ወይዘሮ ትዕግስት አንቺ ጋር መጣ። የልጅሽ የወደፊት የህይወቷ አጋር ምርጫ ምን አይነት ወንድ ቢሆን ብለሽ ታስቢያለሽ?
መልካም ልጅ ሆኖ ፈሪሃ እግዚአብሔር ያደረበት፣ ለቤተሰብ ፍቅር ያለው፣ እሷን በጣም የሚያከብራት፣ አዎ የሚያከብራት እንዲሆን ለእሷ እንዲጨነቅላት በጣም ምኞቴ ነው።
ብዙ ጊዜ እናቶች ግን ሴት ልጅሽ የምትወደውን ሳይሆን የሚወዳት እንድታገባ ነው አይደል የሚመረጠው?
አዎ አዎ የሚወዳትን።
አይደለ?
አዎ
ማሚዬ እንኳን የወንድ ልጆች እናት ነሽ፣ እነሱ የወደዱትን ነው ብለሻል። የሴት እናት ብዙ ጊዜ የምትወደውን ሳይሆን የሚወዳት እናት ደስ የሚላት።
የሚወዳት አዎ።
ስለዚህ የሚወዳት የሚንከባከብልሽ
ነው። አሁን የኔ ባለቤትም አሁን በጣም እሱ ስለሚወደኝ በጣም ተጨንቆና ተጠቦ ነው የሚያኖረኝ የሚይዘኝም ማለት ነው። ያንን ነው ካልወደዳትና የእሱ ፍላጎት ከሌለበት ጥሩ አይደለም እንክብካቤው። አዎ አስደሳች አይሆንም ወንድ ልጅ።
ጥሩ ምኞትሽ ይሄ ነው እንግዲህ ይሳካል ይሳካል።
አሜን።
ወደ ሶስት ጥያቄ ጠይቄያለሁ። ወደ ቦነስ ጥያቄ ወይዘሮ ሙሉ የቦነስ ጥያቄ 25 ነጥብ ይኖራታል። ካንቺ ነው የምጀምረው። ልጅሽ ጥፋት አጥፍቶ ሳይነግርሽ የምታውቂበት ሶስት መንገዶች ጥቀሽልኝ። ልጅሽ ጥፋት አጥፍቶ ሳይነግርሽ አንቺ የምታውቂበት ሶስት መንገዶች።
አይኑን አይቼ ነው።
አይኑ እንዴት ይሆናል? አይኑ እንዴት ትሆናለች?
ጥፋት አጥፍቶ እንግዲህ ጥፋቱን ያጠፋበትን ብዙም ጥፋት የላቸውም በብዛት። ስለዚህ ምናልባት ካጠፋም አዎ፣ አይኑን እና እስኪ
አይኑን አይተሽ እስቲ
ብዬ እጅ ካጠፋ እንግዲህ ያጠፋበትን ምክንያት ማለት ነው።
በእጁም ታውቂያለሽ?
በእጁም ምልሽ ያጠፋ ምናልባት በልጅነቱ ከሆነ ነው። አሁንማ ምን ጥፋት በልጅነት አዎ።
እውነት ነው። በልጅነት እጁን ምን ታደርጊያለሽ?
እና አይኑን አይና እጁን አያለሁ።
አይኑን አይተሽ እጁን ታያለሽ። ምን ታገኛለሽ እጁ ላይ?
በቃ ካጠፋ አዋራ ነው።
አቧራ ምናምን እሺ፣ አይኑን፣ እጁን፣ ሶስተኛስ?
አቧራ ምናምን ከነካ።
ሶስት ነገር ነው ጥቀሽ የሚላ።
እንግዲህ ምናልባት በፊት ወደ ደብረ ዘይት አካባቢ ስለነበርን ዋና ተደብቆኝ ይሄዳል እና ፊቱን
ጨው መስሎ ይመጣልሻል።
አይና አልሄድኩም ነው የሚለው። እሱም ይሄ ነው አይልም። እርግጥ ብዙም ጥፋት ይሄ ነው ብዬ የምለው ነገር የለኝም። ምናልባት እሷ ነች ጥፋት ብዬ የምላት
ጥፋት። ስለዚህ አይኑን ታያለሽ፣ እጁን ታያለሽ። ዋና ምናልባት ጥፋት ልትሆን የምትችለው እናንተ ጋር ዋና ነች። ፊቱ ነጭ ሆኖ ሊመጣ ይችላል ወይ ገላ። ጥሩ። ወይዘሮ ትዕግስትስ ልጅሽ ጥፋት አጥፍታ ሳትነግርሽ የምታውቂበት ሶስት መንገዶች?
ቃልዬ አታጠፋም።
እንደው ልጁ ነን የአሁኑን ታዩና ልጁ ነሽ በልጅነቷ
የሆነ ጊዜ አባቷ ስጦታ ብሎ ለሻይ ሲኒ አምጥቶልኝ ሰብራዋለች።
እሺ።
እና እኔ ደግሞ አጋጣሚ ከውጭ መጥቼ ሻይ አልኳት።
እሺ። ከቡና ወደ ሻይ
ዝም ብዬ በቃ እኔ ምን እንደታሰኘኝ አላውቅም። ያኔ ሻይ ያፊልኝ ቃሌ ስላት እማ እማ አለች። ሰበርሽው ስላት ቁጭ ነው ያለች። በቃ እማማ በማለቷ ከዛ ውጭ ሌላ ጥፋት የላትም።
ስለዚህ ግን ይሄን ጥፋቷን ያወቅሽበት ነገር በድምጿ አንድ
በድምጿ ነው። በቃ ተንቀጠቀጠችና እማ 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 ስትል ሰበርሽው አልኳት።
ጥፋት ስለዚህ አንድ በድምጿ ግን ትምርሻል።
ቁጭ አለች። አዎ።
ሁለተኛ ምን እንያዘው? ሁለትና ሶስት ቦነስ ጥያቄ ስለሆነ ወይዘሮ ትዕግስት ሶስት መልስ ከሶስቱ ሁለት የመለሰ 25 ነጥብ ይኖረዋል እና ሶስት ነገር እንባ ያቀራል፣ ድምጿ አይኗ እንባ ያቀራል።
አይኗ እንባ ያቀራል።
ሶስተኛ ትርበተበታለች።
እና በቃ ትርበተበታለች።
በዚህ ነገር ቃልዬ የሆነ ነገር አጥፍታለች ብለሽ ልትገምቺ ትችያለሽ። ጥሩ። ወይዘሮ ሽታዬ አንቺ ጋር መጣሁ። ልጅሽ ጥፋት አጥፍቶ ሳይነግርሽ የምታውቂበት ሶስት ምልክቶች።
በልጅነቱ
በልጅነቱ
በልጅነቱ ብዙ ጊዜ ምሳቃ ይጥልብኛል ወይ ደግሞ ምሳውን ይበሉበታል።
እሺ።
እንደዛ ብርድ ከሆነ ጃኬት ምናምን ከሆነ እንደሱ ይጥላል።
እንደዛ ይጥላል። እነዛን ጥፋቶች ግን አንቺ የምታውቂበት መንገዶችሽ፣ የእናትነት መመርመሪያሽ ምን ምን ሲሆን አብርሃም የምትነቂበት?
በቃ ሲመጣ ከወንድሙ ጋር ነው የሚመጣው። ወደ ኋላ ይቀራል። እኔን ሲያገኝ ስመዊ ነው የሚገቡት። ትንሽ በቃ የመርበትበት ዝም ምን ሆናል፣ አንድ ነገር አድርገሃል ዛሬ ስለው ንገረኝ፣ አሁን ምሳቃዬን ወሰዱብኝ ወይ ደግሞ ነጭ ሆኖ ይመጣል። አልበላህም አይደል ስለው አዎ በሉብኝ።
በሉብኝ። የቦነስ ጥያቄ እንደዚህ ጠይቅ ያለው እስቲ ልጆች ይምጡና የሚሉትን ነገር እንመልከት። በድጋሚ አብራችሁን ቆዩ። አንበሴ wow፣ ከማሚ ጋር ደስ የሚል ቆይታ ነው ያደረግነው።
ወይ
ቃልዬ ማብርሽ ደስ የሚል ቆይታ ነው ያደረግነው። 10 ነጥብ ይኖራችኋል። ማሚ መለሰችው መልስ እናንተ ከደገማችሁ 10 ነጥብ ይኖራችኋል። የመጀመሪያ ጥያቄ ልጅሽ ብዙ ጊዜ ለሰላምታ የሚጠቀመው ቃል ምንድን ነው ብዬ ነው የጠየኳት።
ሰላም ዋላችሁ።
ሰላም ዋላችሁ ነው የምትለው? እውነት ከመሸስ
እውነት። ሰላም አመሻችሁ ነው።
በቃ ይሄ ነው። ትገርማለህ አንበስዬ። ሰላም አመሻችሁ ወይስ እንዴት አመሻችሁ? ጥሩ በቃ ይሄው ነው።
ሰላም አመሻችሁ ነው። አዎ፣ አሁንም ሰላም ያድርገን።
አሜን። ደስ ይላል። ቃልዬስ?
እኔም ብዙ ጊዜ ያው
ትክክል የምትጠቀሚውን ነገር የምትያትን ለሰላምታ የምትጠቀሚው ነገር ልጅሽ ብዙ ጊዜ ለሰላምታ የምትጠቀመው ቃል ምንድን ነው?
እንዴት ናችሁ?
እንዴት አመሻችሁ?
አይ እንዴት ነው? እንዴት ነው?
እንዴት ነው? እንዴት ነው? በቃ ማሚዬ ምንድን ነው? ምንም ማለት አትችይም፣ አትመልከቺ። በቃ በኋላ እናሳያታለን ለቃልዬ። አብርሽስ?
ያው ሰላምታ አሰጣጥ እንደ ሁኔታው እንደ ቦታው ይለያያል።
እሺ።
ግን እኛ ቤት የተለመደ ነገር አለ። እኔም ወንድሜም አባታችንም በተለምዶ በቃ የሚቀና ሰላም ነው የምትለውን ቃል እንወዳታለን።
ሰላም ነው ትወዷታላችሁ። አባቢም ጭምር ሰላም ነው ነው የሚለው። አዎ ደስ ይላል። የተለያየ ነገር ነው። እንዴት አመሻችሁ ብለሻል። እዚህ ጋር እንዴት አመሻችሁ፣ እዛ ጋር ሰላም ነው። Peace ነው የሚጠቀም የለም እንዴ?
እንዴ
ምን ነው?
እኔ mother ሲሏት ራሱ ወይ አትበይ እያልኩ
ተከለክላል። ደስ ይላል። እንኳን peace ነው ልጠቀመው ነው። ማሚ ከፍ አድርጊና አሳየው። ደህና ዋላችሁ ወይ እንዴት አመሻችሁ ያላልኩትን ከየት ታመጣዋለች አትለኝ። ማሚ ትዕግስት ያለችው ደግሞ አንድ ነገር አለ። አንቺም እንደዛ ነው የምትይው፣ ግን አንዳንድ የምትጠቀሚያት ነገር አለች። ማሚ እስቲ ያሳያት ያሳያት። አይ ኧረ እሱን ድርጊቱን መጀመሪያ
ሰላም ነው
ከፍ አድርጊ ያሳይ። ሰላም ነው ትጠቀማለች ልጅ አንዳንዴ ምልክት። ማሚዬም የሆነ ነገር ብላለች። Peace ነው የምትጠቀመው። ያው ሰላም ልጄ ሰላም ነው ነው የሚለው ነው ያለችው። ጥሩ። ሁለተኛ ጥያቄ ቃል ያንቺ ጋር ነኝ። ልጅሽ ዝቅ ያለ የፈተና ውጤት ብታሳይሽ ምን ትምህርት ነው ብለሽ ትገምቻለሽ ነው ጥያቄ።
የኔን ነው?
ልጅሽ ዝቅ ያለ የፈተና ብታሳይሽ ምን ትምህርት ነው ብለሽ ትገምቻለሽ ወይም ታስቢያለሽ?
ጂኦግራፊ።
ኦ እሱን ታውቅ ነበር ማሚ?
አዎ።
ጂኦግራፊ ከብድሽ ነበር?
መክበድ ሳይሆን እኔም ትኩረት አልሰጠውም። ያው computer science ነው የጨረስኩትኝና natural ዘርፍ ላይ ነው ብዙ እንትን የምለው። ስለዚህ አተኩርም የነበረው እሱ ላይ ነው።
ስለዚህ ማሚ ልታውቀው ትችላለች።
አዎ ጂኦግራፊ ምናምን።
አዎ ለነገሩ የሰባት ልጆቿን የትምህርት ውጤት ለማስታወስ ለማሚ ከብዳታል። እችኛዋ ጥያቄ አልተመለሰች። እዚህ ከማድረግ ነው ማሚ ያሳያል። ወይዘሮ ትዕግስት መልሰዋለች። ደስ ይላል። አብርሽስ ልጅሽ ዝቅ ያለ የፈተና ውጤት ቢያሳይሽ ምንድን ነው ብለሽ ትገምቻለሽ?
ታውቀዋለች እሷ።
ምንድን ነው?
ብዙ ጊዜ የወላጆች ቀን ላይ ወይ መሀል ሴሚስተር ላይ report card ሲሰጥ እሷ ነች ተንደርድራ ለመቀበል የምትቸኩለው እና ከልጅነቴ ጀምሮ ሂሳብ ላይ ትንሽ ማለት መጥላት ሳይሆን ትኩረት አልሰጠውም ነበር። ከዛ high school ላይ ከገባው ጀምሮ ዩኒቨርሲቲም join ሳረግ ያው እንደነገርኩሽም ቅድም የ engineering ስለሆነ field graduate ያደረኩት የጠላሁት ባይባልም እንትን የሸሸሁትን ያህል አፈቀርኩት፣ በቃ subject ኡን ማለት ነው። ግን ሁሌም ሂሳብ subject ላይ እንዳሻሽል ትፈልግ መጀመሪያ የምታያት ሌላውን አታየውም፣ ታውቀዋለች ስንት እንደማመጣ እሱን ነው።
ይገርማል። ወይዘሮ ሽታ ያሳይልኝ ያሳይልኝ Maths ሂሳብ ጥሩ። አንበስ ያንተ ጋር መጣን።
አይ እግዚአብሔር ይመስገን ፈርቼ ነበረ።
ምን ነው?
ሂሳብ እኔ ብቻ ነኝ እንደሚከብደኝ እንዳለ
ብለህ ሰግተህ ነበረ። ሌላ ተገኝቷል።
አዎ በመምህራን ማለት ውጤቴ ዝቅ የሚለው በመምህራኖቼ ነው። የምወዳቸው መምህራኖች ከሆኑ ለነሱ ለመስራት አቅርቦቴም ጥሩ እንዲሆን score አደርጋለሁ። ግን በብዛት የ maths መምህራኖች ለሁሉም መሆን ስለማይችሉ ሁላችንም ደግሞ በብዛት ዝቅ ስለምንል እነሱም እኛ ጋር ስለማይደርሱ በቃ ሂሳብ ከሂሳብ ውጪ ተናገሪኝ ይላል።
እሷን ብቻ ትናገሪ።
እሷ ላይ ይዘልላል።
ጥሩ መልካም።
ያ ይሆናል ብዬ እገምታለሁ።
ማሚ አንድ ነገር ያልሽው ነገር አለ ወይዘሮ ሽታዬ፣ እስቲ ከፍ አድርጊ ላንብበው፣ እኔ ላንብበው። ሶስተኛ ጥያቄ አብርሽ አንተ ጋር ነኝ። የት ነኝ ብዬ እያሰብኩ እኮ ነው። ተገርሜያለሁ። በእናትና በልጅ ያለው ነገር ገርሞ ሀሳቤን ሰርቆታል። የልጅሽ የወደፊት የህይወት አጋሩ ምርጫ ምን አይነት ሴት ብትሆን ደስ ይልሻል ያልኳት ማለት እንግዲህ ካለችን በዛው ታስተዋውቃታለህ፣ ካልሆነ ደግሞ ምኞትን ትነግራታለህ። እሷም ያሰበችውን ትነግራለች።
አንድ ጥያቄ እንድገምልኝ ሀኒ።
የልጅሽ የወደፊት የህይወት አጋሩ ምርጫ ምን አይነት ቢሆን ደስ ይልሻል ወይም ሊሆን ይችላል?
ቅድም እንደነገርኩሽ ነው አንቺ ቅድም የሙዚቃው ምርጫ ላይ ጥያቄ ስጠይቂኝ ከእናትነቷ በላይም ቅድም እንደነገርኩሽ እንደ ጓደኛ እምነትም share እናደርጋለን፣ ብዙ ነገር እንትን እንላለን። ግን አሁን እንዲህ ነው እንዲህ ነው አለ መስፈርቶች አሉ። እንዲህ ነው ብለሽ ለይተሽ ለማውጣት ይከብዳል። ግን ሁልጊዜ የምትለኝ እግዚአብሔር የምትፈራ
አንድ፣
ቤተሰብ የምታከብር።
ማሚ ምን ማለት ምልክት አታሳይ። እሺ ሁለት፣
እግዚአብሔር የምትፈራ፣ ቤተሰብ የምታከብርና ይሄ bright future ያላት የተማረች ብትሆን፣ መቀየር ራሷን የኔንም የእሷንም የወደፊት የልጆቻችን ህይወት መቀየር የምትችል ቢሆን ብለን በደንብ ነው በግልጽ ነው discuss የምናደርገው። ማስታወቁ ብቻ ላይ ነው የቀረው።
ያ ማስታወቅ ተገኝታለች ማለት ነው። አብርሽዬ ያው ማስታወቁ ነው የቀረው።
እንደ ጊዜ እንደ እግዚአብሔር ፍቃድ
ቀስ ብሎ ቀረ። እኔም መልካም ተመኝቻለሁ። ደስ ይላል። ማሚ ከፍ አድርጊና እናንብብለት። ትሁት፣ እግዚአብሔርን የምትፈራ፣ ቤተሰብ የምትወድ። ምናልባት ትንሽ ትሁት ላይ ነው እንትን የሚለው፣ እስቲ ነጥብ በኋላ እናሳውቃለን። እግዚአብሔር የምትፈራ፣ ቤተሰብ የምትወድ። መልካም፣ ወደ አንበስዬ መጣሁ። የልጅሽ የወደፊት የህይወት አጋሩ ምርጫ ምን አይነት ብትሆን ደስ ይልሻል ብዬ ነው የጠየኳት።
ዘባረክ እንዳትኝ።
አልዘባር ግድ የለም አልልህም።
ይሄ ጥያቄ ባይመጣ ኖሮ መጨረሻ ላይ አስፈቅጄሽ የምለውን እላለሁ ብዬ ነበር።
ስለዚህ በመሀል
ምክንያቱም ሌላ እናት ስላለ ይሄን ጥያቄ ስላመጣሽ
እሺ
ከመጣሽ ማርያም ጣጣሽ አይደለም የሚባለው። ጥያቄውን ልመልስሽና ምኞቴን እገልጻለሁ።
እሺ።
እሷ የምትለው በመጀመሪያ እግዚአብሔርን የምትፈራ እንድትሆን ትመኝ ነበር። በሁለተኛ አንተ ትመችህ እንጂ ችግር የለብኝም ትላለች። ከተሳካልኝና ከሆነ ደግሞ እኛን የምታከብር የአንተን ቤተሰቦች የምታከብር ብትሆን ይሄ gift ነው እግዚአብሔር ይመስገን ትላለች። ስለዚህ ልትል የምችለው እግዚአብሔርን የምትፈራ፣ ከዛ ለኔ የምትመቸኝ፣ ከዛ እነሱ ትርፍ ናቸው፣ ያው ለነሱ የምትሆን
አንተ ትርፍ ናቸው
የምንኖረው እኛ
ኑሮዬን የምኖረው እኔ ነኝ ብለህ ነው። እሺ።
እና
መጨረሻ ላይ ምንድን ነው ወደ
by the way ማስቀናናትም ልጀምር ነው።
እሺ ትችላለህ። እስቲ ቀጥል። የሚቀና ሰው ካገኘ።
የእናትና የአባቴን ፍቅር አይ ስለነበረ አንቺ ፕሮግራም ላይ የሆነ ልጅ ከሁለተኛ ክፍል ነው የወደድኩት ምናምን አላለ። ልጅቷን ከሁለተኛ ክፍል አይተህ ምናምን ስትዩ እኔም ከሶስተኛ ክፍል ግማሽ ላይ ነው ልጅቷን ያዩ በደንብ ማለት ነው። አራተኛ ክፍል ስገባ እያበድኩ መጣሁ። ሰባተኛ ክፍል እሷም ትምህርት ቤት ቀየረች፣ እያበድኩኝ መጣሁ።
እየቀለድክ ነው
በጣም ማለት ነው። አይ በቃ አሁን ሳስበው በጣም ይገርመኛል።
ይሄን ነገር ግን ማሚ ታውቃለች ነውስ?
ትንሽ ትንሽ ታውቃለች።
አሁን እየነገርካት
ያኔም ትንሽ ትንሽ ታውቃለች። አንደኛ ፍቃድ ስላላገኘው እኔስ ምን ብዬ የምመኛት ብዬ ከተሸነፍኩ አላስገባም
አይደል?
እና ከዛ ጊዜ ጀምሮ አንድ ሶስት አራት ሴቶችን ከአንድም ሁለት ሶስቴ በሚለው ፍቅር ሞካክሮኝ ነበረ።
ሞካክሮ ነበረ።
ሁሉም ተጠይቀው ተጠይቀው እምቢ አሉ። ሲሳይ አንቺ የመጀመሪያ ብትሆኝም አሁን ምን የመሰለች ሚስት አግኝቻለሁ። እግዚአብሔር ይመስገን። የአንድ የሴት ልጅ እናት ሆኛለሁ። አንድ ሳምንቷ ነው ገና።
ለማን ነው መልእክት እያስተላለፍክ ያለው?
ለሚቀኑት እምቢ ላላችሁ
እንዲቀኑ ነው አይደል?
ታዲያ ቀረቡባችሁ።
አባቶኛለሁ እያልክ እየነገርካቸው
አባቶኛለሁ። እግዚአብሔር ይመስገን። ከዚህ በኋላ ብትመጡም ቦታ የለኝም።
ሞልቷል።
መታችሁ እንዳታሳስቱ
ደስ ይላል።
እና ሚስጥር እግዚአብሔር ይመስገን እግዚአብሔር አንድ አድርጎናል። ክብር ለሱ ይሁን። የወለድናትንም እኛ ፍሬ እንዳሳየናት ለእናታችን እሷም ለኛ ፍሬ የምታሳየን ታድርገን። በመሀላችን ፍቅር ይንገስ። እግዚአብሔር የከበረበት ቤት ይሁን።
አሜን።
ወድሻለሁ።
Wow ደስ ይላል። የእናቶችን ቀን ለማክበር መጥተህ የሚስትን ፍቅር ትገልጻለህ።
እናት ሆነች።
እንዴ አትመጣም እንዴ አንተ? እሷን ይዘህ እውነት የእናቶች ቀን ይመለከታታል እሷ።
እሷም እናት ሆነች። ምን ላድርግ?
ጥሩ። ስለዚህ የእናቴን ሀሳብ ሞልቻለሁ ብለህ ታስባለህ?
እገምታለሁ።
እንደዛ ነው።
አዎ፣ ምክንያቱም በቃ ስትለኝ የኖረችው ይሄንን ነው። ስለዚህ እሷ የምትወደው እስኪ እያልኩኝ ስጠብስ ራሱ ስመኝ ምናምን እሷ የምታልልም በቃ እቺ ልጅ ለኔ ከተመቸች በቃ አንገቷ ላይ ማተም አለ በቃ ሄጄ ስላት በአንድ ቀን ሂድ ከዚህ
በአንድ ስለዚህ የእናትን ፍላጎት ስትመርጥ ነበረ።
አዎ ቢያንስ ቦነስ ብትሆን እሷ ዋናው እኔ ነኝ። ቦነስ ብትሆንና ብታስደስታቸው ምክንያቱም በዓል ሲደርስ እሷ ጋር ነው የምንሄደው።
የት ትሄዳለህ? እውነት ነው። እናትም ቤት ነው ልትሄድ የምትችለው።
እውነት ነው።
ይገርማል። ስለዚህ ጠቅለል ስናደርገው ማሚ ለልጄ የምትመች ብለሽኛል መሰለኝ አይደል? ለእሱ ከተመቸችው ነው ያልሽኝ።
እኔ ለእሱ ከተመቸች እኔ ምን ትርፍ ነኝ እኮ።
እውነት ነው። ትርፍ ነው አይ ብሏል። አንቺ ማመንሽለት ደስ የምትይና እኔ ትርፍ ነኝ። ጥሩ ልጅሽ መስክሯል። ለልጅ የምትመች ነው ያለችው። እስቲ አግብቷልም ብለሽኛል። እስቲ የተጻፈውን ነገር እንበል እናንብብ። እግዚአብሔር የመረቃት አግብቷል። ደስ ይላል። እግዚአብሔር የመረቃትን አግብቷል። ቃልዬ እያሰብሽ ነው አንቺስ? ተገኘ? እሺ ማሚ ምን ልትል ትችላለች? የልጅሽ የወደፊት የህይወት አጋር ምርጫዋ ምን አይነት ሊሆን ይችላል? ወይም ምን አይነት ቢሆን ደስ ይልሻል ነው?
ያው ምንጊዜም የምትመኘው ከራስሽ ተነስተሽ ነው። እውነት ለመናገር በዚህ አጋጣሚ አባቴ በጣም ጥሩ ሰው ነው። ያው ማድነቅ አይሆንብኝ የእናቶች ቀንም ቢሆን
እንፈቅዳለን። አንዳንዴ ትንሽ ትንሽ እንፈቅዳለን።
አዎ ቤተሰቦቿን በጣም ነው የሚያከብረው። ከራሷ በላይ እሱ ያከብራቸዋል፣ እሱ ይወዳቸዋል፣ እሱ ያቀርባቸዋል። ያም ነው አንድም እሷን ለሱ እንድትገዛ ያደርጋት። ምንጊዜም ቤተሰብሽን ሲወድልሽ አንቺን እንደወደደሽ ነው የምትቆጥሪው። ስለዚህ ከምንም በላይ ቤተሰብን የሚያከብር ሰው ትመኝልኛለች ብዬ አስባለሁ።
አንድ
ከዛ በተጨማሪ ግን ያው ለኛ ያለው ክብር ለኛ ያለው ፍቅር ምናምን እንደ ቤተሰብ የሚጠበቅ ስለሆነ ማለት ነው። Especially የሴት እናት ሲኮን ደግሞ የፈለገ ቢሆን ልጅሽ እንድትጎዳ አትፈልጊም።
ምን ይሆናል? ነጥብ ላይ መጣሽ፣ ነጥብ ላይ መጣሽ ይጋለሽ።
እና ያው ይሄንን ነው የምትለው ብዬ አስባለሁ።
ጥሩ ቤተሰቧን የሚያከብርላት ልጇን የሚወድላት። አንቺ እንትን ላስታርገሻት ነው የሄድሽው። ያው ልጇን የሚንከባከብላት ነው ያልሽው፣ ግን ልጇን የሚወድላት የሚያከብርላት ሁለት። ሶስተኛ ምን ይሆን?
ሶስት ነው። ያው ፈሪሃ እግዚአብሔር ያለው ነው።
ፈሪሃ እግዚአብሔር ያለው።
አዎ።
ወይዘሮ ትዕግስት ስንት መለሰችልሽ? እንደው እኔማ ሳልፈቅድልሽ ታነሺ ይሆን እየፈረችኝ ነበር። ሙሉ ተመልሷል። እስቲ ከፍ አድርጊና አንብባ። ይገርማል፣ ይገርማል። ደስ ይላል። ጥሩ። ሁለተኛው ዙር ሶስት ጥያቄ አቅርቤ ያለው እንግዲህ ልጆች መልሳችኋል። ነጥብ እንወቅና የቦነስ ጥያቄ ውጤት የምታስተካክለው አንበስዬ ወይ ጉድ ታዳያለሽ አልክ አይደለ? አሁን እበድልሃለሁ ውጤት አሁን እንግዲህ እድሉ የኔ ነው፣ ታየዋለህ። ውጤት እናሳውቅና ወደ ቦነስ እንሄዳለን። አንበስዬና ወይዘሮ ሙሉ 20 ነጥብ፣ ወይዘሮ ትዕግስትና ቃልዬ 30፣ ወይዘሮ ሽታዬና አብርሽ 40 ነጥብ። 40 30 በጣም ተቀራራቢ ነው። ቦነስ ያስተካክለዋል። ቦነስ ምን ነው አልመሰለም እንዴ? 25 ነጥብ ነው ቦነስ ያለው። ተስፋ አለ አይደል? ይሄን የቀየረ አምላክ አትል። ጥሩ የቦነስ ጥያቄ አንበሴ ካንተ ነው የምጀምረው። ሶስት ነገር ነው የምትመልሱት። ቃልዬም አብርሽም ሶስት ነገር ነው የምትመልሱት። ከሶስቱ ውስጥ ሁለት የመለሰ አሸናፊ ይሆናል። አንድ የመለሰ ምንም አይሆንም። ሶስቱን የመለሰ ደግሞ አንደኛ ይሆናል ማለት ነው። የቦነስ ጥያቄ ልጅሽ ጥፋት አጥፍቶ ሳይነግርሽ የምታቂበት የእናትነት መንገዶች ወይም በምን ታውቂያለሽ?
ሲጀመር ጥፋት ካጠፋው እነግራታለሁ።
እሺ፣ ሳትነግራት አንተ ሳትነግራት አንተ አልነገርካት?
ምናልባት ግን እድሉ ተጠግታኝ እስከሚጠያየቅ ድረስ እንትን ካላለች በመጀመሪያ አበዛለሁ። አዎ እላለሁ።
እሺ፣ አንድ
ወይ ልመና ነው ወይ አጥፍተሃል ምንድን ነው ምናምን ትላለች።
እሺ፣
ከዛ ራሱ ጥፋቱን ነው የምነግራት።
የምትነግራት?
አዎ ጥፋቱ ይሄንን ይሄንን አጥፍቻለሁ፣ ይሄንን ይሄንን አጥፍቻለሁ።
ይሄ በመነጋገር ሲሆን ነው። ግን አንተ ሳትነግራት አልነገርካትም። ሳትነግራት እናት ነች። እናት የልጁ
ወይ እስቃለሁ በቃ አንድ እላታለሁ።
እሺ።
ካላወቀኝ በደንብ ነው የምስቀው።
እሺ፣ ሁለት።
ከዛ ሶስተኛ ላይ በቃ ወደ ልመና እገባለሁ። ያ ነገር እኮ ብዬ አሁን እቃ ከሰበርኩኝ አጉል ቦታ እኮ ተቀምጦ እላለሁ የኔን እንትን ለመቀነስ በቃ ለዛ ነው የሰበረው እንጂ እኔ እኮ ሆን ብዬ አይደለም ምናምን እላለሁ።
ምክንያት
እና ያንን ሳግደረድራት ስለ እቃው ይሄኛው እኮ እንደዚህ ስህተት ነው ምናምን ስላት ስህተት ከሆነ አጥፍተውታል ብላ ትገምታለች።
ትነቃለች።
ይሄንን ነው ብዬ የምገምተው።
ወይዘሮ ሙሉ አየሽ አይደለ? አየሽ አይደለ? ሌላ እይታ ደግሞ ይሄን እሷ የምታውቅበትን መንገድ ደግሞ ለኔ ከፍ አድርጊልኝና
እንደውም ይሄ ሚስጥር ነው። እሱን እደብቅና እንዳላጠፋ ሰው ነው
እንዳላጠፋ ልትሆን ትችላለህ። እንደዚህም ሲሸውድሽ ኖሯል። አየሽ አይደል?
አይ ንገሪኝና ሚስጥሩን ሌላ አሁን ሚስጥር ብላ ነው የምትይዘው።
እሺ
እንደዚህ ስታረግ ካወቅኩባት አጥፍቷል ስለምትል አሁን ሌሎች እህቶችና ወንድሞች አሉ እነሱ እንዲጠየቁ እኔ እንዳላጠፋ ለመሆን ያን ነገር ሳቅባት በቃ አሁን
አሪፍ። እሺ እኔ ላንብባ ማሚ ለኔ ከፍ አድርጊልኝና ላንብብለት። አንድ በአይኑ አይኑን አይቼ ልጄን አውቅበታለሁ። ሁለት በእጁ ወይ አዋራ ነካክቶ ሊሆን ይችላል። ሶስተኛ ደግሞ ዋና እየሄድክ ታስቸግራት ነበር።
ያ እኮ የልጅነት ነገር ነው።
የምን የጠየቅኩ ነው የመሰለህ? አሁንማ አታጠፋም።
አሁን እኮ እና ታዲያ
ኧረ አሁንማ አለች።
30 ብዬ እድሜ ተናግሬ ከ20 በታች።
አንበስዬ፣ ይሄማ የምትቆጣጠር ሌላ ሴት አለች። አሁን ምን አገባት ብላል እኮ ቀደም በቃ ኑሮ ተጀምሯል።
አሁን ነው የመጣችው እንጂ እንደሱ ከሆነ ታውቃለች። በቃ አንደኛ አመድ መስለን ነው የምንገባው። የት ሄደ ቅባቱ ከላይ ላይ?
ጥሩ ለምን መሰለህ እንትን ማድረግ ልጅ ሆነ አዋቂ ሆነ ለእናቶች ብያለሁ። ለእናንተ ግን ለመልስ እንዴት ሊሆን አይችልም።
አይ እውነት ነው። እንደዛ ከሆነ እውነት ነው።
በቃ እንደዚህ ነው ትቀጣለህ።
ይሄ ብቀጣ እንደውም ሁለቷ ተቀንሳ መደዳ ዜሮ።
በቃ። አይሆንም፣ አይሆንም፣ አንበሲ አይሆንም። ማሚ አስቀምጪ፣ አይሆንም። አይዞህ ልክ ነህ እኮ ግን ጥያቄ አንዳንዴ ትንሽ ጥያቄዋን እንዲዞር ማድረግ መቻል አለብን።
እውነት ነው። አይ እንደውም አንድ ዋና ስትል ዋና ነው የለመድኩትኝ ደብረ ዘይት ኖረናል የተወሰነ እና ወንዝ ነው የለመድነው።
ነግራናለች።
ቢሾፍቱ ይባላል። መሬት ነክተሽ አይደለም የምትገቢው። ለመለማመድ ስትገቢ ዝልል ብለሽ ገብተሽ ነው። ምንም አትረግጪ፣ ምንም ከዛ ያንን ስለሚያውቁ እዛ ሄዶ ዋኘ ማለት ግርፌ አለው። ስለዚህ ስመጣ አንደኛ መዋኘቴ ነጭ ነኝ፣ አዎ።
ነጭ ሆነሃል።
ስለዚህ ዋና ከሄድኩ ችግር አለ፣ ግርፌ አለ።
አለቀ። ግርፌ።
ከዛ ተገርፌ ነው ያወቅኩት። ጀብዱ ሰራው ብዬ አንዴ ጓደኛችን እንደመስመጥ አለ። ከዛ ከሌሎች ጓደኞቻችን ጋር ተተባብረን ገባንና እርጥብ ነው ልብሴ። ስመጣ እርጥብ ነው። እርጥብ ከየት መጣ ስትለኝ ዋና እንደቻልኩ በዛው ታውቃለች ብዬ የሆነ የሆነ ነገር ስል እሷ የተወሰነ ቀጣችኝ። እዛ እሱ ሲመጣ ይኸውልህ ከነ ልብሱ ወንዝ ገብቷል፣ ዋና ትችላለህ ሳታስፈቅድ ዙር ተባለ።
በቃ አንተ እሰይ ይባላለሁ ብለህ ጎሽ ይባላለሁ።
እና ታዲያ ጀግና በረታ። እኔ አሁን ልጄ ስታድግ አስተምራለሁ።
ከባድ ነው እንዴ፣ ከባድ ነው። የዋናዋ ከባድ ነች።
በጣም አትረሳም ግርፌዋ።
ቀልይስ? አዎ። ላንብብልሽ ጥያቄን አውቀሸዋል? አግኝተሸዋል?
አዎ።
እንዴት ነው እስቲ ማሚ የምታውቅብሽ?
አንደኛ ገና አይኗን ሳየው እንባዬ ይመጣል።
አንድ እንባ ይመጣል። እሺ።
አዎ፣ ማለት ከአንዳንድ ሳያት ገና ነው እንባ የሚመጣው እና ታውቃለች የሆነ ነገር እንዳለ፣ አለዛ እንቀጠቀጣለሁ።
ሁለት። እሺ።
ከዛ ውጪ ግን ወይ ከአይኗ አጠፋለሁ።
ትደበቂያለሽ እንዳታገኘሽ።
አዎ።
ሶስት ነገር መልሰሻል። ጥሩ። አብርሽ አንተ ጋር መጣ።
ያጠፋል አለች እንዴ? በጣም
እሱን ሌላ ጥያቄ ነው። እሱን ቤት ታየዋለህ። እንደው ብታጠፋ ልታውቅብህ የምትችለው ነገር።
ጨነቀኝ። አይ ቅድም ጨዋ ነው ምናምን ስትል ስለ
የለም ብላ ትዘጋዋለች ይላል። ሶስት ነገር ጠርታላለች፣ ፈልግ።
በተለምዶ ማለት ነው እኛ ቤት ያለውን ነገር ትንሽ ባጋራሽ፣ አሁን ስራ ይዤ ዩኒቨርሲቲ ተማሪ በነበርኩበት ሰዓት፣ high school ም በነበርኩበት ሰዓት ልክ ስንመጣ ባገኘችን ሰዓት ቤት ካለች screen out ነው የምታረግሽ። እንደዚህ በቃ አይታሽ ውሎሽን ታውቀዋለች ባትነግሪያትም ማለት ነው። ፊትሽ ላይ ታነባለች። Even ምናልባት ትምህርት ቤት የሚያስደስት ነገር ተሸልሜም ሊሆን ይችላል፣ በጥሩም ነገር ቤተሰቤን እንኳን የሚጎዳ ጥፋት ባላጠፋም ራሴን የሚጎዳ እንኳን ቢሆንም ታውቀዋለች እና ደግሞ እንዳትከፋም በሚል አልነግራትም። እና አንደኛ የምታውቅበት ነገር አሁን እንዲህ ስታይኝ ትንሽ የጠይም ቆንጆ ነው ይመስል
እሺ።
ፊቴ በጣም ነጭ ነው የሚሆን።
ነጭ።
መዋሸት አልችልም። በእሷ ፊት ቆሜ መንገድ ላይ ሁሉ ልትረሽኝ ትችያለሽ። በቃ መልኬ ይጠፋል።
ሌላ ሰው
ሌላ ደግሞ እሷንም መዋሸት ስለማልፈልግ ጉዳዩንም አውቃ ትናደድብኛለች የሚል ስጋት ስለሚኖረኝ እርበተበታለሁ።
ትርበተበታለህ።
ውሸት ሁሉ አይሳካልኝም። አያናድም?
ያናድዳል በጣም በጣም። እሺ እርበተበታለሁ። እሺ አንድ።
እርበተበታለሁ። ፊቴ ነጭ ነው የሚሆነው። በቃ ይሄ ፍራቻ ስሜት።
እርበተበታለሁ በሚለው እንያዘው ፍራቻው።
መርበትበት፣ አዎ ፊቴ ነጭ ይሆናል።
ነጭ መሆን።
በቃ አልችልም። መልኬ ይቀየራል ማለት ነው።
እሺ ሁለት ነው።
ሌላ
ምንድን ነው የሚሆነው?
መቼም አይኔ ቀይ ይሆናል አለሽ።
ማሚ የምታውቅበትን መንገድ ብቻ።
በጣምም ዝም እላለሁ አንዳንዴ፣ በቃ አልናገርም።
ዝምታ።
ማለት ከወትሮ ለየት ያለ ዝምታ፣ ሰላም ማለት ሲገባኝ የወትሮ የበፊቱ የነበረውን ጨዋታ ማምጣት ሲገባኝ ትንሽ የመቆጠብ ነገር።
ዝም ትላለህ። ጥሩ።
ምን ነው ዝም አልክ ምናምን ትላለች። እንደው
በዛ ልትጎተጉት ትችላለች። ጥሩ። ወይዘሮ ትዕግስት ከፍ አድርገሽ አላነበብንላትም አይደለ? ላንብብላት። ለእኔ ነው የምታሳየው። ወይ አንድ አላገኘች ቃል በድምጿ አይኗን ባሲዝ ስትርበተበት ነው ያዝ ተገኝቷል። ጥሩ። ወይዘሮ ሽታይ እስቲ ከፍ አድርጊለትና ስንቱን አግኝቷል?
ሲያይ መደንገጥ። እስቲ አንብበው ተገኝቷል። ሶስቱ እስቲ እናንብበው። ሲያይ መደንገጥ ሲርበተበት ነጭ ሆኖ ሲመጣ ይገርማል። እቺ ነጭ መገኘቷ በጣም ደግ ምን
ኮረጀሽ ነው ነጭ ሲሆን አሁን እኮ አንተ ነጫጭባ ልባል ነው።
ታዲያ ነጭ ነው መተህ እንዴት ይረሳልሃል? ይገርማል። የዛሬ ቆይታችን ይህን ይመስል ነበር። የነጥብ ለውጥ ይኖር ይሆናል። ቦነስ ተቀራራቢ ነበር ለነገሩ ውጤታችሁ። ቦነስ ግን አንዱን አሸናፊ ማድረግ አለባት። እኔ አዳላውም አላዳላውም አንበሴ ቦነስ ይብላኝ ለአንተ እንጂ ትገላገልልኛለች። የቦነስ ነጥብ እስቲ በድጋሚ ዓለም ላይ ያላችሁ ውድ እናቶች፣ እናት ሁሌም ጀግና ነች። እንኳን ለእናቶች ቀን አደረሳችሁ። እናቴ እንኳን ለእናቶች ቀን አደረሰሽ። ውጤት ላሳውቅ፣ የመጨረሻ የውጤት ቀን ዛሬ ውጤቱ ምንም ቢሆን ከእናቶች ጋር ውለናል። እናት ለልጇ፣ ልጅ ለእናት ስሜት ገልጸዋል። ደስ የሚል ቆይታ ናለው። ወይዘሮ ትዕግስት፣ ወይዘሮ ሽታዬ ጥሩ ጊዜ ነው።
በጣም ቆንጆ ጊዜ ነው።
ወይዘሮ በጣም ውጤቱ ምንም ይሁን ምን አገባን።
በጣም ደስ የሚል።
እሷን አትንጠቂ ነው።
ከእናት ጋር ማሳለፍ እኔ ቀንቻለሁ። ጠያቂ ባልሆን ብዬ ተመኝቻለሁ። ዛሬ የነጥብ ለውጥ መጥቷል። ወይዘሮ ሙሉና አንበሴ 20 ነጥብ፣ ቃልዬና ወይዘሮ ትዕግስት 55 ነጥብ፣ ወይዘሮ ሽታዬና አብርሃም እና አብርሃም ተቅለሰለስክ ትካዜ ውስጥ ነው ያለው። ሰራው መጣ ማታ አልወድም ብለህ ነበረ። አገኘው እንዴ?
ያው እንግዲህ ትመሰክሪያለሽ።
መጣ አዎ። የዛሬ ውድድር አሸናፊ ወይዘሮ ሽታዬና አብርሃም 65 ነጥብ። እንኳን ደስ አላችሁ። የዛሬ ሽልማታችን አብርሽ፣ የዛሬ ሽልማት ጥሩ የፍቅር ጊዜ ልበል እንዴ? በባልና ሚስቶች ለመጄ እኮ እውነት ነው አይደል?
ይባላል። እናትና ልጅ ፍቅር
ላስቅ ነው እባክህ፣ ፍቅር ከሌላቸው እባክህን እኔም ተሳስቼ አይደለም። ታዲያ እግሯን ታጥባለህ፣
አሜን።
ማሳጅ ልታደርጋት ትችላለህ። ማሚ ያስጠነቀቅሽው የማታደርገው ነገር የለም። ኢቢኤስ የኢቢኤስ ሽልማት ለእናቶች ቀን ልዩ ሽልማት ዛሬ አዘጋጅቷል። ወይዘሮ ሽታዬና አብርሃም አርባ ምንጭ ፓራዳይስ ሎጅ 3 ቀን እናትን ትንከባከባለህ። ጥሩ የፍቅር ጊዜ ታሳልፋላችሁ። ስለመጣችሁ በጣም ደስ ብሎናል ማሚዬ።
እናት ግን ከእናት አትበላል።
እናት ከእናት አትበላል። እናት ከእናት ለይታችሁ። ወይዘሮ ትዕግስት ስለመጣችሁ፣ ቃልዬ በጣም የምታስቀኑ ናችሁ። ስለመጣችሁ በጣም ደስ ብሎናል። አብርሽዬ ጥሩ ጊዜ እንደምታሳልፉ ተስፋ አድርጋለሁ። ዛሬ እናቶችን ቀን በማስመልከት ከእናቶች ጋር ያደረግነው ቆይታ ይህን ይመስል ነበር። እርስዎም ይደውሉ፣ ይመዝገቡ፣ የምንስቅበትን ቀነ ቀጠሮ እንያዝ። ለዛሬ ግን እናቶችን በማስመልከት እናቴ እንኳን ለእናቶች ቀን አደረሰሽ፣ እናቶች በአጠቃላይ እንኳን አደረሳችሁ። ኢቢኤስ ይህን ልዩ ዝግጅት ለእናቶች ልዩ ሽልማት አዘጋጅቷል። አርባ ምንጭ ፓራዳይዝ ሎጅ ለ3 ቀን አብርሽ ወይዘሮ ሽታዬን ማሚን ለመንከባከብ ሽልማት ኢቢኤስ አድርጓል። እርስዎም ይደውሉ፣ ይመዝገቡ፣ የምንስቅበትን ቀነ ቀጠሮ እንያዝ። ለዛሬ አበቃን። ቸርን ሰንብት።